ጥር 1 2014 እንደምን ሰነበታችሁ። የሬዲዮ መስመራችሁን በአዋሽ 90.7 ላይ ፕሮግራሙ የሀገር መልክ ነው። ዛሬም እንደተለመደው ከ5 እስከ 7 የሀገራችንን ትኩሳት እየለካን ስለ ህመሟ ጉዳቷና ደስታዋ የምናወጋበት ፕሮግራም ላይ እንገኛለን። እዚህ ስቱዲዮ እኔ ዳርሰማ ሶሪና ኢንጂነር ዘለቀ እንገኛለን። ከእንግዶቼ ጋር ለ120 ደቂቃዎች አብረናችሁ እንቆያለን። በቆይታችን ከእንግዶቻችን ጋር የተለያዩ ወቅታዊ ያልናቸውን ጉዳዮች እያነሳን የእናንተ የአድማጮቻችንን አስተያየትና ጥያቄም እየተቀበለ አብረን እንዘልቃለን። የድምፅ ጥራቱን፣ የፕሮግራም ፍሰቱንና ከእናንተ ከአድማጮቻችን ጋር ያለንን ግንኙነት የተሳካ ይሆን ዘንድ በቴክኒክ ስርጭቱን ነፍስ የሚዘራበት ዘላለምም ከእኛ ጋር አለ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መቼም አንተን የሚያውቅ ሰው የለም ብዬ አላስብም። ቢሆንም ግን ሬዲዮ ነውና ቴሌቪዥን ቢሆን እንደሱ አልልም ነበር። ራስህን ከማስተዋወቅ ትጀምር ኢንጂነር።
እሺ፣ ያው ዘለቀ ረድ ይባላለሁ። ፖለቲከኛና ጸሐፊ ነኝ። ያው በሌላ መልኩ ደግሞ ነጋዴም ነኝ።
መልካም፣ እንግዲህ ዛሬ ስለ ንግድ አናወራም፣ ስለ ፖለቲካ ነው የምናወራው ከኢንጂነር ጋር። ከትናንትና በስቲያ አርብ ምሽት ስለ ሀገሩ የሚያስብ የሚጨነቅ ዜጋ ሁሉ በወጉ የተኛም አይመስለኝም። የፖለቲካ እስረኞች የመፈታት ጉዳይ ሜዳው ላይ የነበረና የሚጠበቅም በመሆኑ አዲስ ባይሆንም ላለፉት 4 ሳምንታት የእልቂትና የውድመት ጦርነት አጋፋሪ የነበሩ ሰዎች ግን ይፈታሉ የሚል ግምት እንዳልነበረ ብዙ ማሰብ የሚያስፈልገው አይመስለኝም። ራሳችንን የምናውቅ ይመስለናል፣ ግን አናውቀውም። ጠዋት የደገፍነውን ከሰዓት የምንዘምትበት፣ ማለዳ የሰጠነውን ቀትር ላይ የምንነጥቅበት ምክንያት ምን ይሆን ይላሉ ሰዎች። ራሳችንን እንዳላወቅነው ሁሉ ሰዎችን የምናውቅ ይመስለናል። የኖርንበት ያለውን ቀን ባሰብነው አልሄድ ሲል እኛም እርሱም እየተለዋወጥን ትውውቃችን ይጠፋል። ሰላሙ በፍጥነት ጦርነት፣ ሳቅና ደስታው ለቅሶና ዋይታ ሲሆን፣ ሕፃናት አዛውንትን ሲደፍሩ፣ በሕዝብ የሚምሉ ሕዝብን ሲፈጁ አፍታ አይዘገዩም። ለምን ይሆን? ይሄ እንግዲህ ሁላችንም የምንጠይቀው ነው። የስሜታችን ተለዋዋጭነት፣ የትልልቆቹ መውረድም ሆነ በጠበቅናቸው ቦታ ያለመገኘታቸው ሚስጥሩ በቀላሉ ባይገባንም ግን ብዙ ጊዜ አይሳካልንም። መልካም ነገር ላይ ደረስን ስንል የሚያጨናግፉን፣ የሚያሳዝኑን፣ አንገታችንን የሚያስደፉን ነገሮች ያጋጥሙናል። ከትናንት በስቲያ የተከሰተውም ከነዚህ ነገሮች ውስጥ አንዱ ይመስለኛል። ምናልባት እንግዲህ የፖለቲካ አንድምታው እየቆየን የምንረዳው ቢሆንም ዛሬ ግን ብዙዎቹን ያሳዘነ፣ አንዳንዶቹን ይበልጥም ያስቆጨ፣ ነገ ምን ሊፈጠር ይችል ይሆን የሚል ስጋትም ያመጣ ነገር ነው ይሄ የሰሞኑ ድርጊት። በእርግጥ ምናልባት ትናንትና የፍትህ ሚኒስትሩ ሲናገሩ በጆሃር መዝገብና በአቶ ጆሃር መዝገብና በአቶ እስክንድር መዝገብ ላይ የተከሰሱት ደጋፊም የፖለቲካ ትርጉምም ስላለው ምናልባት ከሀገራዊ የምክክር መድረኩ ጋር በተያያዘ የእነሱ መፈታት ይህን ያህል ክብደት ላይሰጠው ይችላል የሚል ግምት ነው ያለው። ከዛ ባሻገር ግን ዓለም አቀፍ ሕጎችንም ጨምሮ የሀገር ውስጥ ሕጎችን ሕገ መንግስቱን ጭምር ሊሽር በሚችል ሁኔታ የእነ አቦይ ስብሃት መፈታት ግን አጨቃጫቂና አነጋጋሪ ነው የሆነው። በእርግጥ አንዳንድ ሰዎች የ80 ዓመት ሽማግሌ ተፈታ አልተፈታ የሚያመጣው ነገር ምን ለውጥ አለ፣ ይሄ ለምን ይሆናል የሚሉ ሰዎች አሉ። ነገሩ ክብደት ባይሰጠውም፣ በሌላ በኩል ደግሞ ሀገራዊ መረጋጋቱንና ይሄ የሀገራዊ የምክክር መድረኩን ሰፋ ለማድረግ የእነሱን መፈታት ምንም አይደለም የሚሉ ሰዎችን ጨምሮ ምናልባት እንግዲህ አቦይ ስብሃት በዚህ ጉዳይ ላይና አቦይ ስብሃት ከተፈቱ ነገ እነ ደብረ ጽዮንም አዲስ አበባ ላይ መጥተው የመደራደራቸው ሁኔታ እንዴት ነው? ይሄ ከህገ መንግስቱ ከፓርላማው ውሳኔ ጋር አይጋጭም የሚሉ ሰዎችም አሉ። እስኪ ዛሬ እንግዲህ በዚህ ነገር ላይ እናወራለን። እንዴት አዩት? መጀመሪያ ከዚህ ልጀምር እስኪ።
መጀመሪያ ምንድን ነው ይሄ ዶክተር አብይ አፍሪካን የሚያድንበት፣ አፍሪካን ነጻ የሚያወጣበት ኮሪደር አግኝተው ነበረ። ዶክተር አብይ ይሄንን ለምሳሌ በመጀመሪያ ደረጃ እንደምታውቀው የህወሓት ይሄንን ጦርነት ገፍቶ ኢትዮጵያን ለማፈራረስ ሲመጣ ዶክተር አብይ በአቋሙ በመጽናት ለእነሱ አልታዘዝም በማለት ኢትዮጵያውያንን በመያዝ የኢትዮጵያ ብቻ ሳይሆን ጉዳዩን የአፍሪካ በማድረግ የነጮች የበላይነት ሊያከትም ደቂቃ ሲቀረው ነው ዶክተር አብይ ወደዚህ ስህተት ውስጥ የገባው። እውነት ለመነጋገር አንደኛ የኛ አገር አስተዳደር አወቃቀሩ parliamentarian በፓርላማ ነው የምትወሰነው፣ የጋራ ነው የምትወሰነው። ዶክተር አብይ ደግሞ አሁን እየሰሩ ያሉት ነገር ደግሞ ስትመለከት ደግሞ presidential ነው የሚሰሩት፣ እሳቸው ራሳቸው ነው የሚወስኑት። በአንዳንድ ዜናዎች ላይ ስትሰማ በዶክተር አብይ ትዕዛዝ ነው የተፈቱት ይላል። ይሄ በጣም አደገኛ ነው። በእርግጥ ጫናዎች ይኸውልህ፣ ልዩነታችን ምንድን ነው? እኛ አቅደን የምንሰራው ለ5 ዓመትና ለ10 ዓመት ነው። ነጮች ደግሞ እነዚህ ቅኝ ገዢዎች ደግሞ ለ100ና ለ200 ዓመት ነው ተሻግረው የሚሰሩት። ለምሳሌ የ No More እንቅስቃሴን ስትመለከት አብዛኛው አፍሪካዊ ተቀላቅሎ አብዛኛው አፍሪካዊ ኢትዮጵያ እየተዋጋች ያለችው የአፍሪካን ጦርነት ነው ብለው አፍሪካውያን እየተቀላቀሉ ባለበት ጊዜ ወርቁን ከእጃቸው ነው የቀሟቸው። ልንገርህ፣ ለምሳሌ አቦይ ስብሃትን ስትመለከት የ80 ዓመት ሽማግሌ ነው። አዎ፣ ግን የ80 ዓመት ሽማግሌ አዲስ አበባ ከቤቱ አይደለም የታሰረው። የ80 ዓመት ሽማግሌ እኮ ከጦር ሜዳ ነው የተያዘው። ስለዚህ የ80 ዓመት ሽማግሌ ኢትዮጵያን ለማፍረስ ቀጥታ ጉዞውን እንደተናገሩት ወደ ሲኦል ጀምሮት ከዛ ነው ተይዞ የመጣው። ዶክተር ማነው አቦይ ስብሃትን ለመያዝ የወጣው ወጪ፣ የተደከመው ድካም እንደዚህ በቀላል አስልተህ የምትተወውም አይደለም። ሁለተኛ እነዚህ ሰዎች የተከሰሱበትን ነገር መመልከትም ያስፈልጋል። ፓርላማው ሽብርተኛ ብሎ ፈርጇቸዋል። በሽብርተኝነት ይሄኛው እና አቦይ ስብሃት ከመፈታታቸው በፊት በቀጥታ ያ ፓርላማ መወሰን መቻል አለበት። ሽብርተኛ የሚለውንም ማንሳት አለበት። ሁለተኛ የመንግስት ድርሻ ምንድን ነው? እኛ እኮ ካለን መብት ላይ መንግስት ማለት ህዝብ ካለው መብት ላይ ከፍሎ ጥቂቱን ጥቂቱን የውጭ ግንኙነት እንዲሰራ፣ ዳር ድንበር እንዲጠብቅ፣ አንዳንድ አስተዳደራዊ ስራዎቹን እንዲሰራለት ህዝብ ነው የሰጠው ይሄንን ለመንግስት። ነገር ግን መንግስት ደግሞ ጠቅላላ የህዝቡን መብት ሁሉ ጠቅልሎ አንተ እዚህ ውስጥ አያገባህም ብሎ ይህንን ማድረግ በጣም ከፍተኛ የሆነ ስህተት ነው። የተጎዳው ግን ዶክተር አብይ ነው። ለምሳሌ አሜሪካኖች ታስታውስ እንደሆነ ይቅርታ ሊጠይቁ ጥቂት ሰዓታት ነበር የቀራቸው። እኔ የሚያሳዝነኝ የሁለተኛው የዓለም ጦርነት፣ የሁለተኛው የጣሊያን ወረራ በማይጨው ላይ አዶልፍ በጻፈው መጽሐፍ ላይ የአበሻ ጀብዱ በሚለው ላይ አንድ ነገር ተናግሯል። ድሉ የኛ ሊሆን ሰዓታት ብቻ ሲቀር የአድዋ ድል ሊደገም ይላል። ሰዓታት ሲቀረው የኛዎቹ ባንዳዎች በነጮች የተገዙ ከኋላ የእኛን ሰው ወጉትና ድሉን ነጠቁን ይላል። አሁን ዶክተር አብይ ድል ነው የተነጠቀው። አፍሪካ ነጻ የምትወጣበት በር ነው የተዘጋው። ለምሳሌ ዛሬና ትናንትና ሰዎቹ መጥተው እነ ዋጃን ምናምን እየያዙ እየከበቡ ህዝብ እየተፈናቀለ ነው ያለው።
ጦርነቱ እንደቀጠለ ነው።
ጦርነቱ ከመቀጠልም አልፎ በጣም እየተፋፋመ ነው ያለው። ወያኔ ቀብረኸው እንኳን የማታምነው ድርጅት ነው። አይደለም እንኳን እንደዚህ መንገድ እየሰጠኸው እየተውክ ማለት ነው። አቦይ ማን ነው አባይ ወልዱን ስትመለከት እኮ በወልቃይት ላይ በጎንደር ህዝብ ላይ ያደረገው ነገር እኮ ቀላል የምትለው አይደለም። አሁንስ በሰሜኑ ጦርነት ላይ እነዚህ ሰዎች አሉ የሉም ብለህ የምትከራከርበት አይደለም እኮ። ለምን እነዚህ ሰዎች ጦርነቱን ባይፈልጉ ኖሮ ቀጥታ ወደ አዲስ አበባ ነበር የሚመጡት እንጂ ወደ ጫካ ወደ ዋሻ አይሄዱም ነበረ። ከዋሻ ነው ተይዘው የመጡት። እነ ቅዱሳን ነጋን ስትመለከት ምንድን ነበር ሲሰሩ የነበሩት? አሁንም ብዙ የሚፈሩ ነገሮች አሉ። እኔ ይህንን ጉዳይ ወደ ኋላ ሄዶ ጠቅላይ ሚኒስትሩ አይተውት፣ አንደኛ ነገሮች እንደዚህ ከባባድ ውሳኔዎች ሲወሰኑ የህዝብ አደራ የተቀበሉ ናቸው እንጂ ህዝብን በሙሉ የወለዱ ወይም የሰሩ አይደሉም። መሪ ማለት እኮ የህዝብ አደራ የተቀበለ ነው። የህዝብ አደራ የተቀበለ ደግሞ ከአደራ ሰጪው ጋር ነው መነጋገር ያለበት። እኛ አንተም እኔም ገንዘባችንንም ህይወታችንንም ሰጥተን ለዚች ሀገር ስንዋጋ የነበረው፣ በረሃ ድረስ ስንሄድ የነበረው ለኢትዮጵያ ነጻነት ነው እንጂ እነ አቦይ ስብሃትን ነጻ ለማውጣት አይደለም። ስለዚህ ይሄ ጉዳይ በጣም አደገኛ፣ በተለይ ደግሞ ጠቅላይ ሚኒስትሩን የሚጎዳ፣ በህዝብ ዘንድ ተአማኒነትን የሚያሳጣ ነው። እርቅ የሚጠላ ኢትዮጵያዊ የለም።
መልካም፣ አንድ ነገር እኔ እስኪ እዚህ ላይ ምናልባት እንግዲህ አንዳንድ ነገሮችን ስናይ ሁኔታዎች መስመር እየሳቱ ያሉበት ነገር ያለ ይመስለኛል።
በሌላ በኩል ደግሞ ይሄ የውጭ ጫናውና ግፊቱ ተጽዕኖ ፈጥሮስ እንደሆነ የሚል ነገርም ተከስቷል። ምክንያቱም ፌልትማን አዲስ አበባ ነበሩ በዛ ዕለት፣ አርብ ዕለት ከጠቅላይ ሚኒስትሩ ጋርም ተነጋግረው ነበር። ሰውየው አውሮፕላን ላይ እያለ ነው በሱ ምትክ የአፍሪካ ቀንድ ሌላ አምባሳደር ተሹሞበትም ስልጣኑን እንደሚለቅ እየተነገረ ነው የመጣው ወደዚህ። ከዛ በኋላ ነው እንግዲህ እዚህ ካነጋገረ በኋላ ነው ይሄ ነገር የተከሰተው። አንዱ ይሄ ነው። ሁለተኛው ደግሞ የሀገራዊ የምክክር መድረኩ ለኢትዮጵያ የወደፊት እጣ ፋንታ ወሳኝ የሆነ ጉዳይ ነውና በዚህ ጉዳይ ላይ የመወሰኑ ጉዳይ በዋነኝነት የሚታይ ስለሆነ እና አቦይ ስብሃት ቢፈቱም ባይፈቱም የሚጨምሩትም የሚቀንሱትም ነገር ስለሌለ ምናልባት እነዚህ የተፈቱት ስድስት ሰዎች በጤናና በርህራሄ ነው የተባለው። ከፍተኛ የጤና ችግርና እድሜያቸው ስለገፋም በርህራሄ ነው ያሉት። ከሕግ አኳያ ይሄ ነገር እነዚህ ሰዎች የተከሰሱበት ጉዳይ በርህራሄና በእድሜ ሊያስፈታቸው የሚችል ነው ወይ የሚሉም ሰዎች አሉና እነዚህ ተጽዕኖዎቹ ሊፈጥሩ አይችሉም ወይ? ጠቅላይ ሚኒስትሩ ውስጥ ተገደው ሊሆን አይችልም ወይ? እጃቸውን የመጠምዘዝ ነገር ሊኖር አይችልም ወይ? ምናልባት እንግዲህ ኢትዮጵያ ደሃ ሀገር ናት። በብዙ ችግር ላይ ነው ያለችው። አሁን ደግሞ ይበልጥ ደግሞ 5 ዓመትና 6 ዓመት እንደውም በትንሹ ነው፣ እስከ 10 ዓመት ድረስ ወደ ኋላ ሊወስደን የሚችል ከፍተኛ ችግር ላይ ነው ያለ ነውና እነዚህ ነገሮች ተጽዕኖ ፈጥረው ከሆነ ምናልባት እነዚህ ነገሮች ማየት ይቻላል ወይ?
ምንድን ነው፣ በመጀመሪያ ደረጃ የፊልትማን ብዙ ሰዎች ፊልትማን ለቆ ሌላ ሰው ተሹሟል ምናምን ብሎ የመደሰት ምልክትም የሚያሳዩ አሉ። ለምሳሌ ትራምፕ ከፍተኛ የሆነ የኢትዮጵያ ጥላቻ ነበረበት። ለዛም ብለው ኢትዮጵያውያን፣ አሜሪካ የሚኖሩ ኢትዮጵያውያን ይሄን አዲሱን ፕሬዚዳንት ለመምረጥ ከፍተኛ የሆነ ዋጋ ከፍለዋል። በመምረጥም ያንን በመጣልም በድምፅ ድርሻቸውን ተወጥተዋል። ነገር ግን ጥላቻው፣ ኢትዮጵያ ላይ ያለችው ጥላቻ በአሜሪካ ማንነት ላይ የተመሰረተች የማትለወጥ ናት። ፊልትማን ተመረጠ፣ የአሁኑ ፕሬዚዳንት ተሻረ ምናምን የምትለው ነገር አይደለም። አሜሪካ አቋሟ ነው። ይህንን የአሜሪካ አቋም ደግሞ ጠቅላይ ሚኒስትሩ አሜሪካ ይህን ጫና ባደረገችበት ጊዜ ኢትዮጵያ ሁል ጊዜ ሰዎች አሏት፣ ታገኛለች። ለምሳሌ ቱርክ ከኢትዮጵያ ጎን ሆናለች። ሌላውን ተወውና እነዚህ አረብ ሀገራት እነ ማናቸው?
አረብ ኤሚሬትድ።
እነ አረብ ኤሚሬትስ የምትላቸው፣ እነ ራሽያ፣ እነ ቻይና ከኛ ጎን ናቸው። አሁን በዚህ ደረጃ እነሱ ከኛ ጎን ሆነው ከባዱን የሆነ ጦርነት እያለፍነው ያለንበት ጊዜ ነበር ያለው። ግን እሳቸው አሁን ፊልትማን አሜሪካ ኢትዮጵያን የምትፈልጋት አፍሪካን ስለምትፈልግ ነው። የአፍሪካ አንጡራ ሀብት እየወጣ ያለው በሙሉ በምዕራባውያን ነው፣ በፈረንሳይ፣ በእንግሊዝና በአሜሪካውያን ነው እና አልፎ አልፎ በጀርመኖች። ይህንን ጉዳይ እንደሚከታተሉት ያውቃሉ። ለእኛ ለዜጎች መናገርና ዜጋው እንደፈለገ እዚህ ላይ አንድ ማነሳልህ አለ። የሰምንት ደቡብ ኮሪያ መሪ እንደዚህ ተቸግሮ ነበር። አንድ ጊዜ ምንድን ነው ያደረገው? የጀርመን ብድር በጣም በዛበት። ጀርመን ብድሬን ክፈሉ አለች። ያው ብድሩን ካልተከፈለ አየር መንገዱ ይወሰዳል፣ አንጡራ ሀብታቸው ይወሰዳል፣ ብዙ ነገር ይወሰዳል። ከዛ ምንድን ነው ያደረገው? አገሩን ኑና ሀገራችሁን ተረከቡኝ ነው ያለው መሪው። አገራችሁን ተረከቡኝ ብሎ ሲጣራ ህዝቡ ምንድን ነው ያደረገው? ምንድን ነው የሆንከው? ጀርመን ብድሯ በዝቶብን ልትሰጠን ነው ያለ፣ አገራችሁን ልትወስድ ነው ያለችው። እኔ ደግሞ አገሩ የእናንተ ነው፣ አስተዳድር ብላችሁን የሰጣችሁኝ ውክልና ነው፣ አውርዱልኝ አለ። አይደለም፣ አታወርድም፣ እኛ ያለንን በሙሉ አውጥተን ዕዳ እንከፍላለን አሉት። እያንዳንዱ የጆሮ ጉትቻውን፣ የአንገት ሐብሉን፣ የጣት ቀለበቱን አውጥቶ ለመንግስት ሰጠ። መንግስት ያንን ሽጦ ዕዳውን ከፈለ። እያንዳንዱ ኮሪያዊ ራሱን ብቻ በመመገብ እንዲችል መንግስት የሚያመጣውን ነገር በሙሉ ለሀገር ግንባታ እንዲያውል ተደረገ። አሁን ጀርመንንና ደቡብ ኮሪያን ስትመለከት በምንም እንደውም ደቡብ ኮሪያ በጣም መጥቃ ሄዳለች። የከተማው ውበት ብትመለከት፣ ፋብሪካዎቻቸውን ብትመለከት፣ even አሁን እና ሃዩንዳይ የምትላቸው መኪኖች አሁን የዓለም ደረጃ ተወዳዳሪ ሆነዋል፣ ከነ መርቸዲስ ከምትለው ጋር ማለት ነው። ይሄ ዶክተር አብይ እጃቸውን ሊጠመዘዙ ይችላሉ።
ግን ይሄ ሀገር እኮ ባለቤት አለው። እኛ ህዝብ አለን።
አዎ፣ እኔ ይህንን ነገር ሳነሳ ምክንያቶች ስላሉ ነው። አንዱ ቅድም የፊልትማን አዲስ አበባ መምጣት ራሱ እንደ አንድ factor ወስጄው ነው። ሁለተኛ ሲኤንኤንን ዶክተር ደብረጽዮን አነጋግረው ነበር። እዛ ላይ የነበረው ነገር አንድ ነገር ያሳይ ነበረ፣ ወደ ሰላማዊ ስምምነቱ የመጠጋት። ምናልባት እንግዲህ በደንብ ስለተቀጠቀጡም ሊሆን ይችላል ወደዚህኛው ንግግር የመጡት። ግን በዓለም አቀፍ እንትን ላይ እነዚህ ሚዲያዎቹም ከሚሰጧቸው ድጋፍ ጋር ተጽዕኖ ሊፈጥር ይችላል የሚል ግምት ነው። አንዱ ይሄ ነው። ሌላው እነ ተባበሩ መንግስታት ድርጅትም እነ አምነስቲ ኢንተርናሽናል ሌሎች ሌሎችም የነበራቸውን ተጽዕኖ ሲታይ ምናልባት አንዳንድ ነገሮችን ቀለል ማድረግ፣ ይህንን ባደርግ ይሄ ነገር ሊቀል ይችላል፣ ዝም ብሎ አንድ ጊዜ ተቅዘምዝሞ የመጣን ዱላ ዝቅ ብሎ ማሳለፍ ነው አይነት ነገርም ተጠቅመው ከሆነ ብዬ ነው። እሱን ስላሰብኩ ነው ይህን ጥያቄ የሚያነሳው።
አሁንማ አሁን እኮ አሁን አንተ ባልከው ጥሩ ነበረ። ለምሳሌ እርቅ ማን ይጠላል? ኢትዮጵያውያን ደግሞ እርቅ መቼ እንጠላለን? ኢትዮጵያውያን እኮ አፈጣጠራችንም ከእርቅ ጋር የተያያዘ ነው። ግን ነገሩ ምንድን ነው መሰለህ፣ ህወሓትን በእርቅ በኢትዮጵያ ውስጥ ህወሓት የሚባል ድርጅት በእርቅ ታርቆ ሰላም የሚፈልግና በሰላም የሚኖር አይደለም። ለምሳሌ ትናንትና አቦይ ስብሃት ተፈታ አይደል? እነሱ ግን ዋጃን ወረሩ። አሁንም ወደዚህ ለመግፋት አላማጣን ለመያዝ ጥረት እየተደረገ ነው። ሳይዙም አይቀሩም። ይሄ ማለት ህወሓት ተፈጥሮው ፈረንጆችም ይሄን አይፈልጉም።
አቶ ጌታቸው ረዳም ትናንትና የሰጠው አጭር መልእክትም ይህንኑ ነው የሚያሳየን።
በቃ ምንድን ነው መሰለህ፣ እነሱ አሁን ለመከፋፈል ተጠቀሙበት። ይሄንን እኛ ከሰሜን ሸዋ ተገርፈው ነው የወጡት፣ እናውቃለን። እኛ በቦታው ሄደን አይተናል። ተገርፈው የወጡትን አይ እኛ ከሰሜን ሸዋ ጀምረን ለቀን የወጣ ነው እየተስማማን ስለነበረ ነው ማለታቸው ህዝቡን ለመከፋፈልና የዶክተር አብይን ተቀባይነት ለማሳጣት ነው። ይሄን ደግሞ ዶክተር አብይ ራሳቸው አገዟቸው። አሁን እኛ ምን ማድረግ እንችላለን? አሁን እኮ እዛ ያለው ሰው አንደኛ በጣም በርካታ ንብረት ወድሟል። በጣም ብዙ ህዝብ ሞቷል። ይሄ የዋጃ ህዝብ ትናንትና ወያኔ ሲወጣ ከመንግስት ጎን የቆመ ህዝብ አሁን ተመልሶ ወያኔ ሲገባ ምን ሊያደርገው እንደሚችል መገንዘብ ያስፈልጋል። አንድ እኮ ዜጋን እኮ መጠበቅ ያለ መንግስት እኮ እንዲጠብቅ እኮ ነው የተሰጠው ኃላፊነት፣ መንግስት የሆነው እንዲጠብቅ ነው። ከዚህ አንጻር እኔ ምንድን ነው መሰለህ፣ ይሄ አሁን የተሰራውን ጉዳይ የህዝቡን ቁጣ አይቶ የህዝቡን ቁጣ ሊያበርድ የሚችል ነገር ቶሎ መሰራት መቻል አለበት። አለበለዚያ አደጋው ከፋ ያለ ነው። መንግስቱ ኃይለማርያምን እንዴት እንዳደረጉት ይታወቃል። ዶክተር አብይ አለት ሆኖባቸው ነበረ ማይፈነከት። ኢትዮጵያውያንም በዙሪያው ሆነን ማንም እኛ ጦማችን እናድራለን፣ ኢትዮጵያን አሳልፈን አንሰጥም ብለን ተናግረን ነበር። ኢትዮጵያን ብቻ ሳይሆን አፍሪካንም ላለመስጠት ተሟሙተናል። ኤርትራ በዛ በኩል እያገዘች ነው። በዚህ በኩል ህዝቡ በዙሪያ ነው ያለው። እነ ራሽያና እነ ቻይና እነዚህንም ሰዎች እኮ ታጣቸዋለህ። እነዚህንም ሀገራት እኮ ስታጣ ደግሞ ያኔ በጣም አደገኛ ነገር ይፈጠርብሃል። ይሄንን ጉዳይ ለማወቅ መንግስት መሆን ግድ ሊል ይችላል። ነገር ግን እንደ ዜጋም ደግሞ እኛ መምከር እኮ አለብን፣ መነጋገር አለብን እኮ። ቀድሞ መንግስት ባሉት ሚዲያዎች ለቆ ነገሌ ነገሌ ልፈታ ነውና ከዚህ ከዚህ አንጻር ብሎ ህዝቡ እንዲመካከር ማድረግ ይቻላል እኮ። እናንተ ጋዜጠኞች እኮ መሳተፍ መቻል አለባችሁ። ከዛ በኋላ ህዝቡ ምን ያደርጋል? ሁኔታውን ያይና አቦይ ስብሃት ሲሆን ሽማግሌ ስለሆነ እስር ቤት ሊሞት ይችላል። እስር ቤት የሞቱ እኮ እኛ በጣም ንጹህ ኢትዮጵያውያን እኮ አሉን። ፕሮፌሰር አስራትን እኮ እስር ቤት የገደሏቸው ታሞ ሊፈቷቸው አልፈለጉም። ለዛውም እሳቸው አገር ለማፍረስ የሄዱ ሰው አልነበሩም። አማራውን ስላደራጁ አማራ የሚባል ተደራጅቶብን ከመጣ የእነ አቦይ ስብሃት መፈክር አለ፣ አማራውንና ኦርቶዶክሱን አከርካሪውን እንሰብራለን የሚል። ያን ሰውዬ አከርካሪ ጠጋኝ ናቸው፣ ሐኪም ናቸው ብለው ስላሰቡ እስር ቤት ነው የሞቱት። ስለዚህ እነ አቦይ ስብሃት አፈር አያሟሹም እኮ።
መልካም፣ የተወሰኑ ነገሮችን እኔ አርብ ምሽት የመንግስት ውሳኔ በሰበር ከተሰማ በኋላ ብዙ ሰው ሀዘኑን ገልጿል። ንዴቱም ነበር። ምናልባት ማህበራዊ ድረገጾች፣ በየቤቱ በሚደረጉ ግንኙነቶች፣ የስልክ ንግግሮችም እንደዚሁ ሁላችንም ያስተናገድናቸውን ሁኔታውን እንዴት እንዳስተናገድ ነው ስለምናቅ የተለያየ ስሜቶች ውስጥ ነው። የዛን ያህል በእነሱ በኩል ደግሞ ምን ተወሰደ ነው? ይሄ ትልቅ የፖለቲካ ውሳኔ ነው። 46 ዓመት ሙሉ ህወሓትን የመሰለ አገር አፍራሽ፣ አረመኔ፣ ጨካኝ ድርጅት ሲመሩ የነበሩ፣ ዋናውን ይሄ ቡኮውን አብኩተው የገነቡት ሰውዬ ሲፈቱ ቀላል የፖለቲካ ውሳኔ አይደለም። ለዚህ ነው ሁላችንም ግራ የተጋባ ነው፣ የደነገጥ ነውም ለዚህ ነው።
ምናልባት አንተ ከኔ በላይ ታውቃለህ። የናዚ ፓርቲ ሰዎች ዛሬም ድረስ ይታደናሉ። 100 ዓመት ሆነው 80 ዓመት ሆነው ይታደናሉ። እነዛ ሰዎች የሚታደኑት በሰው ልጆች ላይ የፈጸሙት ድርጊት አግባብ ባለመሆኑ ነው። ዓለም አቀፍ ሕግንም ብሔራዊ ሕግንም የሚጻረር ስለሆኑ እና አቦይ ስብሐት ከዚህ አኳያ ይታያሉ። ይሄም ተደርጎ መንግስት ይህን ያህልም ወርዶ አንገቱን ዝቅ አድርጎም ቢሆን እየተበደለም ማየት እኮ ትችላለህ። 500 ምናምን ኪሎ ሜትር 80 ከተሞችን ለማውደም ተዘጋጅቶ የገዛ ሀገሩን ፍርስርሱን አውጥቶ በቢሊዮኖች የሚቆጠር ንብረት አውድሞ በሚሊዮን የሚቆጠሩ ዜጎችን አፈናቅሎ በብዙ ሺህ የሚቆጠሩ ሴቶችን ደፍሮ በብዙ አስር ሺዎች የሚቆጠሩ ዜጎችን ንጹሐን ዜጎችን ገሎ በብዙ መቶዎች የሚቆጠሩ እንስሶችን ያለ ምክንያት ገሎ የሄደ ድርጅት ነው። በሰላም ተመልሻለሁ ዓለም አቀፉን እንትን ለማክበር ስል ተቀጥቅጦ ነው የሄደው። ይሄ ተቀጥቅጦ ሄደ ስንል እኛም እኮ እነሱ የእሳት አደጋ ውሃ አይደለም የሚረጩት፣ የከፈልናቸው መስዋዕትነቶች አሉ፣ የሞቱ ዜጎቻችን አሉ። ስለዚህ እነዚህን ነገሮች ሁሉ አድርሰው እንደዚህ አይነት ትልቅ የፖለቲካ ውሳኔ ሲወሰን እነ ጌታቸው ረዳ ኮሪደሩን ክፈቱልን፣ የድሮውን ድብደባ አቁሙልን፣ ለመነጋገር ዝግጁ ነን ያሉት። አሁንም እጃቸውን አልዘረጉም። ትናንትና ዋጃ አካባቢ ያሉት ሶስት መንደሮችን ሙሉ በሙሉ አፈናቅለው ቆቦ ላይ ነው ያሉት። ዛሬም ውጊያ ላይ ነው ያለው። በሶስት ቦታዎች ላይ አሁንም ውጊያ አለ። ሰሜን ወሎ አለ፣ አፋር ላይ አለ። እነዚህ ውጊያዎች እየተከናወኑ ነው። ይሄም ተደርጎ ስለዚህ ከእንደዚህ አይነት ድርጅት ጋር እንደዚህ አይነት የፖለቲካ ውሳኔ ልትወስን የምትችልበት ምክንያት ምንድን ነው? አንዱ ይሄ ነው። መንግስት ሁላችንም የተናደድነው እኮ የተበሳጨ ነው። መንግስት ሊነግረን ይገባል። ና ሙትልኝ፣ ና ለሀገርህ ይህንን ዋጋ ክፈል ብቻ አይደለም፣ እንዲህ ላደርግ ነውም ሊባል ይገባል። ለምሳሌ ትላንትና የኤርትራ ፕሬዝዳንት interview ነበራቸው። እዛ interview ላይ የኢትዮጵያ መንግስት መቀሌን መልቀቁን አላቅም ነበር ነው ያሉት እሳቸው። የአሜሪካ ግፊት ነበረው፣ በትክክል አውቃለሁ የአሜሪካ ግፊት እንደነበረው ነው ያሉት። እኛ የአሜሪካ ግፊት መኖሩ አልነገረንም መንግስታችን። እድል ለመስጠት ስንል ወጣን ነው። ያኔም ቢሆን ከመቀሌ ሰራዊቱ ለቆ ወጣ ሲባል ደንግጠናል። ከተወሰኑ ቀናቶች በኋላ ነው፣ ጉዳቶች ከደረሱ በኋላ ነው ምክንያቱም የተገለጸው። ባለፉት 5 ወራት በተደረጉ ጦርነቶች ደግሞ ህወሓት ያንን ያህል በደል አድርሶብን፣ ያን ያህል ጭፍጨፋ አድርጎብን፣ ከፍተኛ ውድመት አድርሶብን ሰራዊቱ እየገሰገሰ ከነገ ዛሬ መቀሌ ገብቶ እነዚህን ሰዎች እንደለመዱት ወደ ከሸጣቸው እየጎተተ አውጥቶ ይሰጠናል፣ ለህግ ያቀርባቸዋል ብለን ስንጠብቅ ሰራዊቱ እንዲቆም ታዘዘ። አሁንም መንግስት ያውቃል ከኛ ይበልጥ ብለን ተቀበልን፣ መንግስትን ደገፍን። አሁንም ጦርነቱ አላቆመም። ለእነሱ የፕሮፓጋንዳ የበላይነት ነው ድጋፍ የሰጠ ነው። አሁንም መንግስት ይቅር ባይ ነው፣ ሆደ ሰፊ ነው። ይሄ በሚሊዮኖች የሚቆጠር ህዝብ የሚያስተዳድር መንግስት ነው፣ ሽፍታ አይደለም እና እነዚህን ነገሮች በትዕግስት ቢያደርግ ምንም አይደለም፣ እየተጎዳንም ቢሆን ሁኔታዎችን ለማስተካከል ጥረት እናድርግ ተባለ። አሁን ግን የትህነግን የመጨረሻ ቁንጮ ሄዱን ብዙ ነገሮች ማንሳት ይቻላል። በአቶ ስብሐት ከትህነግ ስትወርድ አድዋን ብዙ ነገር ማንሳት ትችላለህ። ከአድዋ ስትወርድ ደግሞ የአቦይ ስብሐት ቤተሰብ እንዴት monopolize አድርጎት እንደነበረ ያ ቤተሰብ ነው የሚነቀንቀው። እነዚህ ነገሮች አልታሰቡም ወይ ነው። ሌላው አሁንም አስቸጋሪው ነገር እነ ተመድ እያራገቡት ያለውን ነገር እኔ የተመዱ ሰውዬ የህወሓት አባል ይመስለኛል። አሁንም የሚናገራቸው ነገሮች የመንግስትን እርምጃ አደንቃለሁ፣ ለድርድሩ አለሁበት፣ ከዚህ በኋላም አልቀርም፣ መብራት፣ ቴሌ እርዳታም ኮሪደሩንም ክፈቱላቸው፣ ስጧቸው፣ ሁለቱም ፓርቲዎች በቅርብ እንዲነጋገሩ ጥረት እናደርጋለን ነው ጉተሬዝ ያለው። ሌላው አሜሪካን መንግስት እነዚህን ሰዎች እየፈታ ባለበት ጊዜ ለ17ኛ ጊዜ ዜጎቹ እንዲወጡ ጠሩ። ምን ማለት ነው? እኔ የአሜሪካም ተጽዕኖ ነው የሚለው ነገር እንዲያምህ ያደርግሃል። የመንግስት ትዕግስት እስከ መቼ ድረስ ነው? እነሱ አዲስ አበባ ላይ ችግር ካለ ለምን አይወጡም? ለምን አይሄዱም? ማን ያዛቸው? 17 ጊዜ መግለጫ ማውጣት በማንም ሀገር ተደርጎ የሚታወቅ ነገር አይደለም። ለፕሮፓጋንዳ ለሌላ ነገር ካልሆነ በስተቀር ያዘጋጁት የሽብር ጥፋት ምናልባትም ላሊበላ ላይ እንደዚህ አይነት ችግር ሊፈጠር ይችላል ብለው ስለገመቱ፣ እንደገና ደግሞ አሁን ደግሞ ጎንደር ላይ የሆነ ነገር የሚፈጠራል ብለው setup ኡን ሰርተውትም ከሆነ አላቅም። እንደዚህ ነው የሚሉት። በእንደዚህ አይነት ሁኔታ ባለበት ጊዜ ህዝብና መንግስት ሆድና ጀርባ ሊሆኑ የሚችሉ ነገሮች መፈጸም የለባቸውም። ጥንቃቄ መደረግ ነው ያለባቸው። ዲያስፖራ ነቅሎ ነው የመጣው። በኢትዮጵያ ታሪክ አይደለም፣ በዓለም ታሪክ ውስጥ እንደዚህ ተደርጎ አይታወቅም። 30ና 40 ዓመት ከሀገራቸው ጋር ተቆራርጠው የነበሩ ሰዎች በሀገራቸው በሚመሩ ሰዎች ተበድለው አገር ለቀው መከራ አይተው ሲኖሩ የነበሩ ሰዎች ነቅለው ነው የመጡት። ለሀገር ነው የመጡት። መንግስት ማብራሪያ ሊሰጥ ይገባል ነው አንዳንዱ ሰዎች እንደሚሉት በዚህ ጉዳይ ላይ።
ምንድን ነው፣ በመጀመሪያ እውነት ለመነጋገር እንደ ዶክተር አብይ እድለኛ መሪ ኢትዮጵያ ውስጥ አልተከሰተም። ህዝብ በዚህ ደረጃ የደገፈው መሪም በመጽሐፍም ስትመለከት ብዙ አይደለም። ለምሳሌ አጼ ምኒልክን እንኳን ስትመለከት ሰው እምዬ ምኒልክ የሚላቸው ብዙ ቦታ ላይ እዚህ በማስፋፋት፣ ግዛት በማስፋፋቱ ደረጃ ከአርሲም ከወላይታም ከሀዲያም ከየምም ከአባጅፋርም አካባቢው ሰው ጋር ግጭት ነበረ። ዶክተር አብይ ሙሉ በሙሉ ህዝብ ኢትዮጵያ ውስጥ ያለው ኢትዮጵያን ስለሚወድ ነው። ሰው ኢትዮጵያ ውስጥ ያለው ውጭ ያለውም ሰው በከፍተኛ ሁኔታ ደግፎታል። ነጮች ይሄ ያናዳቸዋል። ለምሳሌ እነ ሲኤንኤን ዶክተር አብይ ያንን ሁሉ ነገር ሲናገር፣ ኢትዮጵያ ያንን ሁሉ መከራ ሲደርስባት አንድ ቀን ትንፍሽ ብለው የማያውቁትን ሰሞኑን አሁን በእርቁ ጉዳይ ተመድ እኮ ውሃ አትገድቡ ያለን ድርጅት እኮ ነው። ውሃ የእኛን ውሃ ገድባችሁ መብራት ተርባይን መምታት የለበትም ያለን እኮ ነው። እኛ እኮ በግድ ነው እኮ የሰራነው። እውነት ለመናገር ግልገል ግቤ 1 ላይ በመከራ ነው የሰራነው። ግልገል ግቤ 2ን በመከራ ነው የሰራነው። ግልገል ግቤ 3 ደግሞ ከፍተኛ የሆነ ከኬንያ ጋር ሊያጋጩን እነዚሁ ተመድ ምናምን የምትላቸው የውጭ አካላት የኬንያ ህዝብ አይጠማ፣ የኬንያ ህዝብ ውሃው ተርባይኑን መጥቶ እንደሚሄድለት ያውቃል። እነሱ ግን የኬንያ ህዝብ ውሃ ያጣል በማለት deliberately ኢትዮጵያ እንዳታድግ ስለሚፈልጉ ነው። አሁን ዶክተር አብይ ጥሩ ጥሩ ስራዎችን እየሰራ ያለ መሪ፣ እውነት ለመነጋገር ግንባር ድረስ ሄዶ ነፍሱን አሳልፎ ሰጥቶ ኢትዮጵያን አፍሪካን ለማስከበር ያደረገውን ተጋድሎ በእነሱ ጫና እያጣው ነው ያለው። የኢትዮጵያ ሕዝብ ደግሞ ምን መሰለህ፣ አሁን አሁን ድሮ የመቃብር ላይ ጽሁፍ ነበር ያለው። እያለህ አያመሰግንህም፣ እያለህ አያማርህም፣ ከሞትክ በኋላ መቃብር ላይ ይጽፍልሃል። እንደዚህ ያለ ጀግና ነበረ፣ እንደዚህ እንደዚህ ብሎ ማለት ነው። አሁን ግን ሰው ጥሩ ስትሰራ ያመሰግንሃል፣ ከጎንህ ይቆማል። መጥፎ ስትሰራ ደግሞ በቀጥታ ተቃውሞውን ይጀምራል። አሁን እነሱ ከዚህ ተቃውሞ ይጠቀማሉ። አሁን ምን መሰለህ፣ አሁን ሱዳንን እንዴት እንደከፈሏት እይ። ደቡብ ሱዳንና ሰሜን ሱዳን ከከፈሉ በኋላ ደቡብ ሱዳን ላይ ሰላም እንዳይመጣ ከፍተኛ ጥረት በጎሳ ከፋፍለዋቸው ከፍተኛ ጥረት ነው እያደረጉ ያሉት። ሶማሌን ተመልከት። ሶማሌላንድ በጣም ሰላማዊ ነች። በምርጫ በጣም ሰላም አላት። እውነት ለመነጋገር ራሷን ነጻ ካደረገች ብዙ ዓመቷ ነው። አንድም መንግስት እውቅና ሊሰጣት አልፈለገም። ያልፈለጉበት ምክንያት ስለሚያውቁ ነው። እንደ ክሬሚያ የት እንደምትሄድ ስለሚያውቁ ነው። ከማን ጋር አብራ ተቀናጅታ ምስራቅ አፍሪካ ላይ ትልቅ ስራ ልትሰራ እንደምትችል ስለሚያውቁ ነው። ከዚህ አንጻር ምንድነው መሰለህ፣ የምዕራባውያን ዶክተር አብይን ከህዝብ ለመነጠል እየሰሩ ነበረ። አሁን እየተሳካላቸው ነው። ምንም እንደገና ደግሞ ዶክተር አብይ ደግሞ የአፍሪካዊነት አስበኸዋል። አፍሪካ 1.4 ሚሊየን ህዝብ አላት። በተመድ ያላት ወንበር የድምፅ መስጠት እና ባለቤትነት የላትም። ይሄንን አስመልክቶ አፍሪካ እናንተ እዛ ወንበር ሊሰጠን ይገባል ብሎ አፍሪካውያንን ቀሰቀሰ።
አፍሪካውያን ወዲያውኑ የተቀበሉት። አንድም አፍሪካዊ ይሄን አልተቃወመም። ይሄ ነገር ደግሞ ለእነሱ ራስ ምታት ነው። ዛሬ እነ ቻይና ያንን ወንበር ካገኙ በኋላ ድምፅ በመሻር ታላቅ ስራ እየሰሩ ነው። አፍሪካ ይሄን አገኘች ማለት ሙሉ በሙሉ ነጮች በአጭር ጊዜ ውስጥ የአፍሪካ ምድር ለቀው አፍሪካውያን፣ አፍሪካ የአፍሪካውያን ትሆናለች ማለት ነው። ያ ማለት ደግሞ እነሱ ለ300 እና ለ400 ዓመት ለልጆቻቸው ለልጅ ልጆቻቸው የሚሰሯትን ሀገር ያጣሉ ማለት ነው። እስኪ ስለ ነዳጅ አንድ ነገር ልንገርህ። አሜሪካ ውስጥ እኮ በጣም ትልቅ የሆነ ነዳጅ አላቸው። አንድም ቀን አይጠቀሙበትም። የሚያመጡት ከየት ነው? ከአረብ ሀገር ነው። የሚገዙት ከየት ነው? ከነ ራሽያ ነው። የሚገዙት ከየት ነው? ነዳጅ ካላቸው አገሮች በሙሉ እየገዙ ያጠራቅማሉ። ለልጅ ልጆቻቸው ነው የሚያጠራቅሙት። የእነሱን አልነኩትም። አንድም ማዕድን አሜሪካን ሀገር እስካሁን አልተነካም። ለምን ይነኩታል? እዚህ ያለውን ከጨረሱ በኋላ፣ ይሄንን ባዶ ካደረጉ በኋላ ነው መጠቀም የሚችሉት። ይሄንን ለማድረግ እነሱ ውጊያውን እኛ ከአፍሪካ ጋር የአፍሪካን ውጊያ እየተዋጋን ነበረ። ውጊያው ከህወሓት ጋር አልነበረም። ውጊያው የነበረው ከምዕራባውያን ጋር ነው። ይሄ ነው አሁን መንግስቱ ኃይለማርያም እኮ እንደዚህ ነው ያደረጉት። እዚህ ጋር ሽምግልና ቁጭ አድርገው እዚህ ጋር ደግሞ እነሱን እየገፉ አመጡ። ከዛ በኋላ እዚህ ጋር ደግሞ አመቻቹለትና እንግዲህ እንደሚባለው መውጣቱን ሁሉ ሳያቅ ነው የሚባለው። እኔ የምፈራው ይህን ትልቅ ክብር፣ ይህን ኢትዮጵያ በዘመናት መካከል አንድ ጥሩ መሪ አግኝታ ነበረ። በዘመናት መካከል ያገኘችውን መሪ ደግሞ
እንዳታጣው ያሰጋል።
ያሰጋል። እኔ እንዳታጣው እሰጋለሁ። ለምን እነዚህ ሰዎች ይኸው አሁን ለሌላው ዓለም ዶክተር አብይ ያሳየው ነገር በጣም አበሳጭቷቸዋል። ቂመኞች ናቸው። በጣም ቂመኞች ናቸው። በሎከርቢ የፈነዳውን አውሮፕላን አስመልክቶ የሊቢያውን ሳዳም ሁሴንን እንዴት እንዳደረጉት ታስታውሳለህ?
የሊቢያውን ጋዳፊን።
I mean ጋዳፊን እንዴት እንዳደረጉት ታስታውሳለህ? ይኸው ህዝቡን አነሳሱበትና ከህዝብ ጋር ለዩት። አሁን እኮ ያለነው ዛሬ እኔ እናንተ ከዛሬ አንድ ወር አካባቢ ተገናኝተናል። በእያንዳንዱ ሰከንድ፣ በእያንዳንዱ ደቂቃ ዶክተር አብይን እንዴት እናግዘው ነበር ምንለው አይደል? ዛሬ ደግሞ በወር ውስጥ፣ በ2 ቀን ውስጥ የሰሩትን ነገር ተመልከት። በተለያየ መልኩ እንድንቆም፣ ምክንያቱም የሀገር ጉዳይ ነዋ። ባለፈውም እኛ ከእሳቸው ጎን የቆምነው ሀገራችንን ስለደገፉ፣ ለሀገራችን እየሞቱ ስለሆነ ነው። አሁን ደግሞ የሀገራችንን የሚያስጠይቅ፣ የሀገራችንን አንገት የሚያስደፋ ከሆነ ደግሞ አሁን በሌላ መስመር እንቆማለን ማለት ነው። ስለዚህ ነጮቹ ስራቸውን ነው የሚሰሩት። ስራቸውን እየሰሩ ነው። ስራቸው ኢትዮጵያን መከፋፈል ነው። አሁን እነሱ ምንድን ነው የሚፈልጉት መሰለህ? ወይ በአፋር በኩል ኮሪደር ለትግራይ መክፈት፣ ወይ በወልቃይት በኩል መክፈት፣ ከዛ በኋላ አንድ ሀገር መስርቶ ኢትዮጵያን ትንንሽ እያደረጉ እየከፋፈሉ መሄድ ነው እቅዳቸው። ይኸው ያኔ ለህወሓት እንዴት አድርገው ካርታ እንደሰሩለት አስታውስ። ካርታዋ በጥንቃቄ የተሰራች፣ ለምሳሌ ቤኒሻንጉል ተብላ ቀጥ ብላ ምንም ነገር ሳትጨምር መሄድ እንድትችል፣ ኦሮሚያ እንዴት መሄድ እንደምትችል፣ ጋምቤላ እንዴት መሄድ እንደምትችል፣ ትንንሽ ሀገሮች፣ ለምሳሌ ዛሬ ከኢትዮጵያ ጋር የምትጫወተው ሀገር በጣም ትንሽ ሀገር ነች አይደል? አሁን ያቺ ሀገር ከማንም ጋር ተዋግታ እግር ኳስ የምትጫወተው ትንሽ ሀገር ነች።
እግር ኳስ ማለት ነው።
አሁን እነዚህ ትንንሽ ሀገሮች፣ ሀገር ትንሽ ሲሆን ራሷ መከላከል አትችልም። ስለዚህ አሁን የእነሱ እኛ ላይ ፕላን ያደረጉት ሶማሌ ክልል ለብቻ አንድ ሀገር ያደርጋሉ፣ አፋርን ለብቻ አንድ ሀገር ያደርጋሉ። ብትንትናችን አውጥተው ከዛ በኋላ ማን ይናገራቸዋል? እንደፈለጉ የሚዘንጡባት። እነሱ ግን 53 አካባቢ state አንድ ላይ አድርገው ትልቅ አህጉር አንድ ሀገር አድርገው ይኖራሉ። እኛ ግን እቺ ትንሽ ሀገር ብትንትን ብላ በጣም ትንንሽ መንደር እንድትሆን ይሰራሉ። ከዚያ አንጻር ዶክተር አብይ አንደኛ ቶሎ ብሎ ማብራሪያ መስጠት አለባቸው። አሁን ለእኛ ልባችን ለተጎዳው
አታጠቃልብኝ፣ ወደ ማጠቃለያ እንመጣለን።
እና ማብራሪያ ሊሰጡ ይገባል። ሁለተኛ ደረጃ ይቅርታም ያስፈልጋል። ይቅርታ ያስፈልጋል። እኛ እሳቸው ጦርነት በዚህኛው መስመር ሲሄዱ ማን አንተ መሄድን እኔ መሄድን ማንም ሰው አያውቅም እኮ። ተመዝግበን አይደለም እኮ የሄድነው። እኛ ተመዝግበን ምናምን አይደለም የሄድነው። መኪናችንን ይዘን፣ ገንዘባችንን ይዘን፣ ስንቃችንን ይዘን በቀጥታ ጦርነት ግንባር ላይ ነው የሄድነው። ይሄ ማለት ሀገራችንን ስለምንፈልግ ነው። ያኔ እዛ ቦታ ብትሞት ኖሮ፣ እኔ አሁን እዛ ቦታ ላይ ብሞት፣ አፋር ብሞት ኖሮ በቃ አለቀ። ልክ እንደ ማንኛውም ሰው ዋጋ ከፍዬ ሞትቻለሁ ማለት ነው። ኢትዮጵያውያን አላየህም እንዴ? በስልክ ደውለው እኔ እዚህ ቦታ ሞታለሁ፣ ልጄ ሞተዋል፣ እኔ ልጄ ሬሳ ጋ ነው፣ ሬሳችንን ከዚህ ታገኛላችሁ፣ ለመንግስት አደራ ስጥልኝ። አየህ፣
ቤተሰቤን።
ቤተሰቤን ለመንግስት አደራ። ይሄንን የሰጠውህን በሰማይ ነው የምቀበልህ፣ እከፍልሃለሁ።
ብድራቱን በሰማይ ከፍልሃለሁ ብለው እኮ ነው ኢትዮጵያውያን የሞቱት። ይሄ አንድ በስልክ የተገኘ ነው እንጂ 1000 ኢትዮጵያውያን አሉ።
መለያችንም ይሄ ነው።
በቃ
ኢትዮጵያውያን ለሀገራቸው ይሄ ናቸው። በቃ ሌላ ነገር የለውም።
ስለዚህ ብዙ ነገሮች ላይ በተለይ ምዕራባውያን ሴራቸውን በደንብ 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 አውቀን፣ እኔ ልንገርህ አይደል፣ እኔ ኢትዮጵያን ነፃ ለማውጣት እስከ መሰዋት ድረስ መሰዋት፣ እኔ እዚህ ቢገሉኝ ኢትዮጵያ ነፃ የምትወጣ ከሆነ አሜን ብዬ ነው እዛ ራሴን የምሰጠው። Even ቤተሰቤ አያለቅስም።
መልካም። የተከበራችሁ አድማጮቻችን፣ የሬዲዮ መስመራችሁ የሚገኘው አዋሽ 90.7፣ እየተከታተላችሁት ያላችሁት ፕሮግራም ደግሞ የሀገር መልክ ፕሮግራማችን ነው። እንግዳችን ኢንጂነር ዘለቀ ረዲ ናቸው። ፕሮግራማችን አላበቃም። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። እንግዲህ ከብዙ እልቂት ውድመትም በኋላ ቢሆን ከብዙ መመሰቃቀልም በኋላ አልተረጋጋንም። ዛሬም ለሀገራቸው ዋጋ የከፈሉ ጀግኖቻችን ገና በወጉ አልሰተርናቸውም። ለወራት በከፍተኛ ጭንቅና መከራ ላይ የነበሩ የተዘረፉ ሚሊዮኖች፣ የተደፈሩ ብዙ መቶ ሴቶችና ሕፃናት፣ አካላቸው የጎደሉ፣ ቤት ንብረታቸው የወደመባቸው፣ የፈረሰባቸው አባከን አላልናቸውም። ከኛ ወዲያ ተዋጊ ለአሳሪ ያሉ ጁንታዎች ደግሞ በብዙ መቶ ሺዎች እያጋዙ ያመጧቸው ሕፃናት አስክሬን ከአላማጣ እስከ ሸዋሮቢት ምድሪቱን አልብሰውታል። የእነርሱንም አስክሬን ቢሆን በወጉ ማድረግ ያሻል። ይህም ሆኖ ሰዎቹ ጦርነቱን እያጋዙ በሚያመጧቸው ሕፃናት ቀጥለዋል። የአንድ ወገን ሰላም፣ ምሕረትና እርቅ መጨረሻው ምን ሊሆን እንደሚችል የሚያውቀው አንድዬ ብቻ ነው። ከፊታችን ያለው ነገር ከባድ ነው። ያሰብነው ውጤት እውን ይሆን ዘንድ ቀዳሚ የጓዳ ስራዎች ይኖራሉ። የለውጡ ሂደት እንዳይፋጠን የሚጋርዱ የተቋማት ተጽዕኖም መፈተሽ ይኖርብናል። መጋደላችን ከደምና ከስጋ ጋር ብቻ አይደለም። ከስርዓቱ ውጪ ባሉት ጉዳዮች ላይም መበተን የለብንም። ወደድንም ጠላንም ግለሰቦቹ የማህበረሰባችን ክፋይ ገጾች ናቸው። ፈጣሪዎቹን ሳይሆን የፈጠሩትን አውዳሚ ሀሳብ ለማክሰብ እነርሱ ላይ ማተኮር ያለብን ይመስለኛል። ያለፈውን የታሪክ ጠባሳ ለመሻር ከፊታችን ያሉት ቀናቶች ብርቱዎች ናቸው። ካሳለፍናቸው ይልቅ የምናሳልፋቸው መሳጭ የጋራ ኩነቶቻችን አጎንቁለዋል። የዚህ ዘመን ትውልድ ደግሞ ለመጀመሪያ ጊዜ ታሪክ ሊሰራ ታጭቷል። መጪውን ጊዜ ለመዋጀት በሙሉ ልብና መንፈስ እንጠባበቅ። ሁላችንም ግድ ይለናል። ለነጻነትና ለሰው ልጅ ክብር ለዘመናት የተከፈለው የመስዋዕትነት ዋጋ በድል ይደመደማል የሚል እምነት አለን። እንግዲህ ፕሮግራማችን ዋነኛው መንስኤው ከዚህ በመነሳት ነው። እንግዲህ ኢንጂነር፣ አሜሪካ ኢትዮጵያ፣ ኤርትራና ሶማሊያ ላይ ጥርሷን ከነከሰች ሰንበት ብላለች። ምናልባት እንግዲህ እነዚህ ነገሮች ጣልቃ ገብነትን የማስወገድና ወታደራዊና የደህንነት ስምምነት ማድረጋቸውን ተመልክቶ ነው። ሰሞኑን አንድ የሱዳን ብሔራዊ ኡማ ፓርቲ ምክትል ፕሬዚዳንት ኢብራሂም አልአሚን አልጀዚራ ላይ አንድ ነገር ብለው ነበር። ለቻይና ምስክርነት ሰጥተዋል። ይሄ በተለይም ኢትዮጵያ በአሜሪካ ላይ እየተከተለችው ያለው ይሄ neo colonialism ን አስመልክታ እየተከተለችው ያለችውን ነገር በመደገፍም ነው። እንግዲህ የሱዳን ሁኔታ አሻሚም አስቸጋሪም አስጨናቂም ነው። ከኛ የሚበልጥ ውጥረት ውስጥ ያለች ይመስለኛል። ምናልባት እኛ በአብዛኛው በራሳችን የውስጥ ጉዳይ ላይ የተጠመድነን፣ እነሱ ግን ሙሉ በሙሉ በራቸውን ከፍተው የማንም መጫወቻ ወደ መሆን እየሄዱ መሆኑን ነው የሚናገሩት እኚህ ሰውና በኢትዮጵያ ጉዳይ ላይ የውጭ ሰዎች እንኳን ይህን ያህል እየተማመኑ ነው የመጡት። ለዚህ ነው ቅድም እቺ ሀገር ሰው አላጣችም ብለን አፋችንን ሞልተን ለመናገር የሚያስችለን። እንግዲህ እያወራን ያለነው በዚህ ሰሞኑን በተፈጠረው ነገር ነው። እንደተባለው የ80 ዓመት ሽማግሌ ተፈታ አልተፈታ የሚያመጣው ወይንም የሚቀንሰው ነገር እንደሌለ ብዙዎቻችን ልንተማመን እንችል ይሆናል። ግን ሕግ ነው። ሕግ ደግሞ የ80 ዓመት፣ የ100 ዓመት፣ የ1000 ዓመት የሚል ነገር የለውም። ሕግ ሕግ ነው፣ የተሰመረ ነገር ያለው። እነዚህ ሰዎች የተከሰሱበት ዋነኛ ምክንያት በዓለም አቀፍ ደረጃም ቢሆን ምህረትንም ሆነ ይቅርታን የማያሰጥ ክስ ነው። ሀገር በማፍረስ ነው፣ በሽብር ተግባር ነው፣ በ genocide ነው የተከሰሱት። እነዚህ ክሶች ደግሞ ብዙውን ጊዜ ምህረትም ይቅርታም የማያሰጡ ናቸው ምንም ምክንያት ቢሆን። ስለዚህ በመጀመሪያ ደረጃ ፓርላማው ትህነግ የሚባለውን ድርጅት በሽብር ፈርጆታል። ይሄ ማለት ከዚህ ድርጅት ጋር የነካ የተነካካ ሁሉ ሊያስጠይቀው እንደሚችል፣ የዚህን ድርጅት አርማ ሁሉ የተጠቀመ፣ እነዚህ ሰዎች ደግሞ የዚያ ድርጅት መገለጫ ናቸው። ስለዚህ ምናልባት የፓርላማውን ውሳኔ ይሄ መንግስታዊ ውሳኔ አልሻረው ይሆን?
ከእንትን ልጀምር።
ምክንያቱም ፓርላማው አልተሰበሰበም፣ የተወሰነ ነገር የለም። ምናልባት ይቺ ነገር ስላለች ነው አንዳንድ ቦታ ላይ እንደዚህ አይነት ሀሳቦች ይነሳሉ። ከህግ ጋር አይጣረስም ወይ? ምናልባት ይህንን ጥያቄ ማታ በአጋጣሚ ባገኛቸው ለፍትህ ሚኒስትሩ ባቀርብ ጥሩ ነበረ።
ምንድን ነው፣ መጀመሪያ ከእንትኑ ልነሳልህ። ይሄ ኢትዮጵያ በ neo colonialism ላይ የያዘችውን አቋም በርካታ የአፍሪካ ሀገራት ይደግፉታል። የሱዳን ምሁራን ሳይቀርም ይደግፉታል። ከዛ አንጻር እኔ ጠቅላይ ሚኒስትሩን ስደግፋቸው የነበረው አሁን አልነበረም። እንትና by the way የያዙት ዓላማ በተለይ ምስራቅ አፍሪካ ላይ ትልቅ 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 ነገር ይዘዋል። እሷ ደግሞ ነጮቹ ጋር ደርሳለች። አሁን ጠቅላይ ሚኒስትሩን ግራ ቀኙን ይዘው ጠፍረው አስረው አለቃቸው ያሉት ከአጼ ኃይለ ሥላሴ ጋር የሚመሳሰልብኛል። አጼ ኃይለ ሥላሴ እንግሊዝ እዚህ ሀገር መታ ጣሊያን እኛን ከወረረች በኋላ ለመርዳት የመጣችው እሷ ነች፣ ያኔ በሁለተኛው ዓለም ጦርነት። ከዛ በኋላ ጣሊያን ከዚህ ሀገር ከወጣች በኋላ እንግሊዝ አጼ ኃይለ ሥላሴን ቀፍድዳ ነው የያዘችው። በጣም በሚያሳዝንህ፣ በጣም በሚገርምህ ማለት ነው። Even restroom እንኳን መሄድ አይችሉም ነበረ። አብራ ተከትላ ሄዳ በር ላይ ትቆም ነበረ። ሽንት ቤት እንኳን መሄድ አይችሉም። በዚህ ሁኔታ ላይ ጎዴንና ኦጋዴንንና ጋምቤላን አሳልፎ ለመስጠት ከፍተኛ ስራ እየሰራች ነበረ እንግሊዝ።
የሶማሊያ ማለት ነው። የሶማሊያ ቅኝ ገዢም ነበረች ያን ጊዜ።
አዎ እኮ የሶማሊያ ቅኝ ገዢ ነች። በዚህ በኩልም የሱዳን ናት። ያንን ለመውሰድ ከፍተኛ ጥረት እያደረገች ነበረ። አፄ ኃይለ ሥላሴ በጓሮ በኩል ተደብቀው ሄደው ነው እስራኤል ገብተው ይህንን ጉዳይ የቀየሩት። ጠቅላይ ሚኒስትሩ የኦሮሚያ ምክትል ፕሬዚዳንት በነበሩበት ጊዜ አንድ ስብሰባ ላይ ተገኝቼ ነበር እኔ። ያኔ የኦሮሞ ተወላጆች ከእንትን ይፈናቀሉ ነበረ ከሶማሌ። ያ መፈናቀል ዋናው አስፈላጊነቱ ምንድን ነበር መሰለህ? ግጭቱን የብሔርና የሃይማኖት ለማድረግ እነሱ በዛ መልኩ መሀል ገብተው አገሪቱን ለመከፋፈል እድል ያመቻቸላቸው ነበርና በዛ ላይ በተለይ የኦሮሚያ መንግስት ያኔ ትልቅ ስራ ነበር የሰራው። ይሄ የምስራቅ አፍሪካ ጉዳይ አደጋ ውስጥ እንዳይገባ ምንድን ነበር ያደረገው? የሚባረሩ ሰዎችን በሙሉ ወደዚህ ወደ መሀል ሀገር በማምጣት ነገሮችን ማርገብ ነበረ የተያዘው። አሁንም ጠቅላይ ሚኒስትሩ ምስራቅ አፍሪካ ትልቅ ቀጠና እንዲሆን ይሰራሉ። አሁን ግን ከእጃቸው እያመለጠ ይመስለኛል። ያቺ ደግሞ ምስራቅ አፍሪካ ደግሞ ትልቅ ቀጠና ተመስርቶ ራሷን የቻለች ትልቅ አገሮች የሚደራጁና የሚደረጁ ከሆነ ለነ አሜሪካ ትልቅ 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 የራስ ምታት ነው። ተገዳዳሪ እንዲኮን አይፈለግም፣ እንዲበታተኑ ነው። ሶማሌን እኮ አምስት ቦታ የከፋፈሏት ሶማሌ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር እኮ ናቸው። በጎሳ እኮ ነው የከፋፈሏቸው። ለዛውም ለሶማሌላንድ እውቅና መስጠት አይፈልጉም። ለምን? ኢትዮጵያ ጋር ትቀላቀላለች፣ ክሬሚያ ወደ ራሽያ እንደተቀላቀለችው ትቀላቀላለች ብለው ይፈራሉ። በእርግጠኝነት ደግሞ እነሱም አንድ ቀን አያድሩም ነበረ። ምክንያቱም ምን እንደሚያዋጣቸው ምን እንደ የነቁ ሰዎች ናቸው። በመሰረቱ ሶማሌላንድ አካባቢ ያሉ ሰዎች እነዚህ ቀላል እንዳይመስሉ ታግተውና ታስረው ይዘው ነው። ኢትዮጵያም ያንን እውቅና ለመስጠት እንትን ያላለችው ያው ነገር ያመጣል ከሚል ነው። እና በዚህ ላይ ምስራቅ አፍሪካ ያለው ሁኔታ እንዳይደራጅ እነሱ እንደፈለጉ እንዲገዙትና እንዲነዱት ለማድረግ ያው ጠቅላይ ሚኒስትሩን አሁን ባለው ሁኔታ ላይ እንዳየኸው የህወሓትን ሰዎች በመፍታት ኢትዮጵያውያን የማይፈልጉትን ነገር ያውቃሉ። በመሰረቱ እሳቱ የቱ ጋር እንደሚነድ ያውቁታል። እነሱ የሚቀጣጠለው የቱ ጋር እንደሆነ ያውቁታል። ቤንዚሉ የት እንዳለ ያውቁታል። እና ያንን ነው የሰሩት። እዛ ላይ እንግዲህ እንዴት ነው መደረግ ያለበት? እንደ ይሄኛውን ነገር እንዳልከው ነገሮችን አጋግለን ወደማይሆን ቦታ ነው መውሰድ ያለብን። እነዚህ ነገሮች ተፈተው ኢትዮጵያ ወደ ነበረችበት እንድትመለስ ነው ማድረግ ያለብን የሚለው የጋዜጠኞችም የእናንተም የእያንዳንዱ ዜጋም እንትን ነው። ወደ ፓርላማው ያልከው ጉዳይ ላይ ቅድም ጠቀስ እንዳረኩልህ አሁን parliamentary ነው የኛ አስተዳደር ስርዓት። ፓርላማው ጠቅላይ ሚኒስትሩን ይመርጣል። ጠቅላይ ሚኒስትሩ ካቢኔዎቹን ይመርጣል፣ ሚኒስትሮችን። ከዛ በኋላ ነገሮቹን እየተወያዩ አንድ ላይ በ parliamentary የሚሰራ ነው። Presidential አይደለም። እንግዲህ ወደፊት presidential ከሆነ ፕሬዚደንቱ ወሳኝ ይሆናል፣ እያንዳንዱ ነገር ላይ ይወስናል። አሁን ግን ባለው ሁኔታ ላይ ምንድን ነው፣ ፓርላማው ምን አድርጓል? ሽብርተኛ ብሎ ወስኗል። ፓርላማው ሽብርተኛ ብሎ ከወሰነ እነዚህ ሰዎች ደግሞ የዛ የሽብርተኛ ድርጅት አባላት ናቸው። ከዛ ምንድን ነው መሆን ያለበት? መጀመሪያ ላይ ፓርላማው ይሄ ሽብርተኛ ያለውን አካል ሽብሩን ትቶ ከሆነ፣ ማሸበሩን ትቶ ከሆነ አሸባሪነቱን ሊያነሳለት ይገባል።
እንትንስ ለምሳሌ የሚኒስትሮች ምክር ቤት አለ። ፓርላማው mandate ሰጥቶት ከሆነስ ይህን ይችላል ወይ?
አዎ፣ እንትን ነው። አሁን እኮ ምንድን ነው መሰለህ፣ የሚኒስትሮች አሁን ዜናውን አይተህ ከሆነ የሚኒስትሮች ምክር ቤት በወሰነው መሰረትም የሚል ነገር የለም።
ማን ነው የወሰነው ነው የሚለው?
ጠቅላይ ሚኒስትሩ ወሰነ ነው የሚለው። ስለዚህ ሁለተኛ ደረጃ ደግሞ ሚኒስትሮች ምክር ቤት የፓርላማውን ስራ እንዲሰራ ፓርላማው ውክልና ሰጥቶታል የሚልም እስካሁን ድረስ የለም። በአዋጁም ላይ የለም።
No፣ በተወሰኑ ጉዳዮች ላይ ፓርላማው በየጊዜው ነገሮች በተነሱ ቁጥር መሰብሰብ ያለበት አይደለም።
ይህ ትልቅ ጉዳይ እኮ ነው። ይሄ ለምሳሌ የሽብርን ጉዳይ በውክልና አንሳልኝ ሊል አይችልም። የሽብር ጉዳይ ትልቅ ነው። ይሄ የሀገር ጉዳይ ነው፣ ትልቅ ነው። አሸባሪ ብለህ ስትወስንም በደንብ አይተህ ገምግመህ ነው እንጂ ዝም ብለህ የጠላኸውን ሁሉ አሸባሪ የምትል አይደለም።
እኔ አንድ ነገር ላንሳ፣ ግራ የሚገባኝ ነገር አለ። አሁን እዚህ ላይ ከራሳቸው ከጠቅላይ ሚኒስትሩ ንግግር ልነሳ። November 10 2020 ላይ በራሳቸው የትዊተር ገጽ ላይ ስግብግብና አረመኔው የመቀሌ ጁንታ በሰሜን ኮማንድ አባላት ላይ ያደረሰውን ሰብአዊ ግድያ፣ ግፍና በደል መቼውንም አንረሳውም። ይህ ጁንታ ለፍትህ ቀርቦ ተገቢውን ቅጣት ሳያገኝ ላፍታም ቢሆን አናርፍም ብለው ነበር። እንደገና ደግሞ የዛን ዕለት ከሰዓት በኋላ አሁንም ደግሜ ለኢትዮጵያውያን ላረጋግጥላችሁ የምወደው አሉ ጠቅላይ ሚኒስትሩ ራሳቸው በትዊተር ገጻቸው November 10 2020፣ አሁንም ደግሜ ለኢትዮጵያውያን ላረጋግጥላችሁ የምወደው የሕግ የበላይነትን የማረጋገጥ ስራችን ሳይጠናቀቅ ከዚህ ጁንታ ጋር ድርድር እንደማይኖር ነው። ታዲያ እንዲህ ካሉ በኋላ አሁን ምን አይነት ግፊት፣ ምን አይነት ጫና፣ ምን አይነት ተጽዕኖ መጥቶባቸው ነው የሚል ጥያቄ ይፈጥራል።
እዚህ ላይ እኔ አሁን ከወያኔ ጋር ይደራደራሉ የሚል እኔ እምነቱ የለኝም። አሁንም ምንድን ነው፣ እነ ስብሀትን መፍታት እና ከወያኔ ጋር መደራደር የሚለው ለይተን ነው የምናየው። ወያኔ ይችን አጋጣሚ፣ ወያኔ ምን መሰለህ፣ በባህሪው አንደኛ በውሸት የተካነ ነው። ትንሽን ነገር አጉልቶ በማሳየት በመከፋፈልም የተካነ ነው። አይተህ ከሆነ አማራና ኦሮሞውን በከፍተኛ ሁኔታ ዓይንና ነጭ አድርጎት ነበረ። ማለት የማይተያይ ትውልድ እንዲያደርገው ብዙ ስራ ተሰርቷል። በተለይ አማራው ከፍተኛ የሆነ በደል እንዳደረሰ በመጽሐፍ ሳይቀር፣ በጋዜጣ ሳይቀር፣ በሬዲዮ ነፍጠኛ እየተባለ ብዙ እንትን ብሏል። በሁለተኛ ደረጃ ደግሞ ትግሬውና አማራው እንዳይገናኝ ከፍተኛ ስራ ተሰርቷል። ህጻናቶች ሲያድጉ ጠላትህ አማራ ነው እየተባለ አድገዋል። ይሄ ለምን መሰለህ? አገሪቱን ለመከፋፈል በደንብ የሆነ ሳለ ብትን ለማድረግ የተሰጣቸው የቤት ስራ ይህንን ነው እየሰሩ ያሉት። እኔ አሁን ጠቅላይ ሚኒስትሩ ከህወሓት ጋር ይደራደራሉ የሚል እምነት የለኝም። አንደኛው ማሳያው ምንድን ነው መሰለ? ትናንትና አቦይ ስብሃት ተለቋል። እነሱ ደግሞ ወረራቸውን ቀጥለዋል። በሰሜን ጎንደርም እንዲሁ ደግሞ በዚህ ወሎም አፋርም እየተኮሱ ነው።
ወሎም አፋርም
ከዚህ አንጻር ከእነሱ ጋር ድርድር አይኖርም። እነሱ ራሳቸው እኔ የትግራይ ህዝብን ነፃ ማውጣት የዜግነት ግዴታችን ነው ብዬ ነው የማምነው።
የትግራይ ህዝብ ነጻ መውጣት አለበት። የትግራይ ህዝብ እኮ ታፍኖ አንዳንድ ጊዜ ሲነግሩህ አንዳንዶቹ የምናገኛቸው ጓደኞቻችን አሉ። ሶስት ልጅ ያለው ሰው ሁለቱን ስጥ ከተባለ መስጠት ግዴታ አለበት፣ ግዴታው ነው። ስንዴ ይሰጠዋል። በስንዴ እኮ ነው ሰው እየለወጡ ያሉት። ህወሓት እኮ በጣም አደገኛ ዜጋ ትውልድ እኮ ነው። አደገኛ የሆነ ተቋም ነው። ከዚህ አንጻር ጠቅላይ ሚኒስትሩ ከህወሓት ጋር ይደራደራሉ የሚለው ለመከፋፈል አሁን ነገ የምናየው ነው። ስጋታችን ግን ምንድን ነው መሰለህ? እና አቦይ ስብሐት ሲፈቱም እንደ ሀገር እንደ ዜጋ እንድናውቅ ስላልተደረገ አሁንም እርቁ እንድናውቅ ተደርጓል አልተደረገም የሚለውን እንዳናምን ያደረጉን ብዙ ነገሮች አሉ። ግን ይሄ አሁን የማህበራዊ ሚዲያው ዘመቻ ደግሞ የምንቀበለውም አይደለም። ለምንድን ነው መሰለህ? አንዳንዶቹ የዜግነት ግዴታ ራሱ የማይሰማቸው ነገሮችን አጋግሎ አንባቢና አድማጭ እንዲያገኙ የሚጻፉ አሉ በዚህ በ social media ው። እነሱን አይደለም የምንከተለው። ግን መንግስት ደግሞ ማድረግ ያለበት ከዚህ በኋላ የሚያደርገው ነገር እያንዳንዱ ልክ ጦርነት እዚህ ጋር ተጀምሯልና ኑ ሲለን እንደሄድን ሁሉ አሁንም እንዲህ ያለ ነገር አለና አብራችሁን ሁኑ የሚል እያንዳንዷ ነገር ላይ ለዜጋው ማሳወቅ ግዴታ አለበት። ከዚህ አንጻር እኔ አሁንም ደግሜ የምነግርህ ጠቅላይ ሚኒስትሩ ከህወሓት ጋር አንደራደርም ብለው ተናግረዋል። ግን አቦይ ስብሐትን አንፈታም አላሉ። ዝም ብለን ስናየው አቦይ ስብሐትን አንፈታውም ብለው ስላልተናገሩ አንፈታም ብለው ነበረ፣ እንዴት ፈቱ እንዳንላቸው ያኔ ይችን አልተናገሩም። አሁን ግን ከወያኔ ጋር አንደራደርም ከህወሓት ጋር ብለዋል። ከህወሓት ጋር ደግሞ በእርግጠኝነት ይደራደራሉ የሚል ደግሞ እምነት የለኝም።
ለነገሩ እንትኑ ላይ ራሱ የፍትህ ሚኒስትሩም እንትን ሲሉ ለይተውታል፣ ሁለት አድርገውታል። በአቶ ጀዋር መሐመድ የክስ ፋይል እና በአቶ እስክንድር ነጋ የክስ ፋይል ላይ ያሉት የፖለቲካ ስራ ሲሰሩ የነበሩ በዛ ያሉ የፖለቲካ ተከታይም ያላቸው በመሆናቸው ለድርድሩ አስፈላጊ በመሆናቸው እነሱን ለመፍታት ክስ መቋረጥ አስፈላጊ በመሆኑ ይህን አድርገናል ያሉት። ይህንን ለብቻ ለይተው ደግሞ የእነ አቶ ስብሐትን ደግሞ በእድሜ መግፋትና በህመም ምክንያት በርህራሄና በምንድን ነው ያሉት?
ታስቀኛለህ እኮ
አንዳንዴ አዎ፣ እንግዲህ ሩህሩህ መሆን ጥሩ ነው። ሩህሩህ መሆን ሩህሩህ አሁን አንዳንድ ሰዎች የሚሉት ነገር አለ። የእድሜ መግፋትም ከሆነ አብዲኤሌ እድሜው ገፍቷል፣ መታመምም ከሆነ አብዲኤሌም ታሟል እና ለምን ነጥለው እንትን ይላሉ። ህመምና እንትን ርኅራሄ የሚፈጥር ከሆነ ሌሎቹም ላይ መራራት አለባቸው የሚል ነገር ነው የተፈጠረው እና ይሄ አይደለም። ምናልባት political gain ይኖረዋል የተወሰነ ነገር። ለምሳሌ ትግራይ አካባቢ አሁን የጥሞና ጊዜ ነው የተሰጣቸው ለሁለተኛ ጊዜ ህወሀትን ወደ አንድ ጥግ ወስዶ የትግራይ ህዝብ ራሱን ነጻ ለማውጣት እድል ማግኘት አለበት። መንግስት ይህን ያህል ተለሳልሶ እነዚህ ሰዎች ምናልባት ጋቢ ለብሰው የአገር ሽማግሌ ቢሆኑ መልካም ሊሆኑ ይችላሉ ብሎ እነዚህ ሽማግሌዎች ያው ህመማቸውንም ደጃፋቸው ላይም ጋቢ ለብሰው ፀሐይ የሞቁም ቢሆን የማስታረቅ ስራ እንዲሰሩ ፈልጓቸው ሊሆን ይችላል እና ይህንን ነገር ያመጣሉ ብዬ አስባለሁኝ። የተወሰነ flame ይፈጥራል በትግራይ ህዝብ ዘንድ። መንግስት ይህን ያህል ርቀት ሄዷል፣ ይህን ያህል ጉዳት ተፈጽሞ መቼም ከዚህ ከአማራ ከአፋር ክልል እየተዘረፈ የሄደው ንብረት ምናምን የትግራይ ህዝብ እኮ ያየዋል። እዛ አይደል የሚገባው እንዴ? ያየዋል፣ ይደርሰዋል። ሌላ ነገር ነው፣ ያየዋል። ይሄ ሁሉ በደል ሲፈጸም እያየ መንግስት ደግሞ ይህን ያህል በትዕግስት ያን ያህል በደል የሰሩ ሰዎችን ቁንጮውን ስትፈታው ማሰብ ይጀምራሉ የሚል ግምት አለ። ምናልባት መንግስት እንግዲህ ርኅራኄ የሚያለው እኔ ሩህሩህ ነኝና እናንተ ማስቡበት ሊሆን ይችላል። እኔው
እዚህ ጋር አንድ ነገር ለምሳሌ ብዙ ሰው የእስክንድርንና የጀዋርን መፈታት አልተቃወመም። Of course እኛ ሀገር ምን አለ መሰለህ፣ አንዳንድ ጊዜ እኛ የምንወደው ቅዱስ ማንወደው እርኩስ አድርገን የምናየው አለ። የአንዱ ደጋፊ የእስክንድር ደጋፊ ጀዋር ለምን ተፈታ ይላል። የጀዋር ደጋፊ ደግሞ እስክንድር ለምን ተፈታ የሚል አለ። እንደ ዜጋ ግን አብዛኞቻችን የእነሱ መፈታት ምንም አልመሰለንም። ለምንድን ነው? እነዚህ ሰዎች አበርክቶ ይኖራቸዋል፣ አበርክቶ አላቸው።
መንግስት በምን ጉዳይ አስሯቸው በምን ጉዳይ እንደፈታቸው ለእኛ ግልጽ ባይሆንም በእርግጥ ማንም ሰው ይህንን አልተቃወመም። ግን አንዳንድ ጊዜ ለምሳሌ እነ አቦይ ስብሃትን ጉዳይ የከሰሰው ማን ነው? አቃቤ ሕግ አይደል? Anytime ክሱን ሊያቋርጥ ይችላል። ነገር ግን የፍርድ ቤትን እድል መዝጋት ደግሞ ራስን በጥይት ተኩሶ እንደ መምታት ይቆጠራል። አንዳንዴ እድሉን ለፍርድ ቤት መስጠት ነው። ፍርድ ቤት እኮ እነ ጀዋርንም እነ እስክንድርንም እኮ መረጃ አጥቻለሁ ብሎ ሊለቃቸው ነበር አይደል እንዴ? በቃ ለቃለሁ ብሏል እኮ። አንዳንድ ጊዜ እኮ ፍርድ ቤትን ስታየው ነፃ ሲሆን የሚሰራው ስራ በጣም ደስ ይልሃል። እና ግን እነ አቦይ ስብሃትንም ቢሆን እድሉ ለፍርድ ቤት ተሰጥቶ ፍርድ ቤት 10 ቀንም ይፍረድበት፣ አንድ ወርም ይፍረድበት፣ ከዛ በኋላ መንግስት ደግሞ ምህረት የማድረግ ደግሞ መብት አለው ማለት ነው። አየህ አሁን ፍርድ ቤት ታዲያ ስለዚህ ዳኞች አሁን መዝገብ እንዴት ያያሉ? ወደፊት ተከሶ መዝገቡ እያጠኑት በመሀል ላይ ደግሞ ያ እስረኛ በቀጠሮ ቀን አሁን ለምሳሌ የአቦይ ስብሃት ቀጠሮ ይኖራል አይደል? በቀጠሮ ቀን አሁን ዳኛው መዝገቡን ይዞ ቁጭ ይላል። ያኔ እኮ አይቀርቡም ማለት ነው። ስለዚህ በፍርድ ቤት ላይም ተጽዕኖ ያሳድራል ልልህ ነው። በሌላው እና አቦይ ስብሃት እኔ ምን መሰለህ እስካሁን የዛሬ 4 ዓመት 5 ዓመት አካባቢ ይመስለኛል ከፍተኛ ውጥረት በነበረ ጊዜ ዩኒቨርሲቲ ምንም በሚል አንድ ምክር መክሬያቸው ነበር። ይህ ሀገር ሊረጋጋ የሚችልበትን መንገድ የሚሰሙ ሰዎች አይደሉም። አሁን አቦይ ስብሃት የደረቀ እንጨት ይሰበራል እንጂ አይለመጥም። ደረቅ እንጨት አሁን ስታጥፈው አይታጠፍም እኮ እንክት ነው የሚለው። አቦይ ስብሃት በ80 ዓመታቸው ወደኋላ ተመልሰው already እኮ አሁን ደርቀዋል። እሳቸው ያደጉበት ድርቅና አሁን ካለው ከእርጅናቸው ጋር ተያይዞ አባይ ወልዱን ብትለኝ አቦይ ስብሃትን ብትለኝ ለአገልግሎት የሚውሉ አይደሉም። ልክ ነው። ምናልባት እኔ አሁን አንተ ካልከው የምጠረጥረው እነዚህ ሰዎች ያንን ጊዜ በሰሜኑ እዝ ላይ የተፈጸመው በደል፣ ሁለተኛ ደግሞ ጦርነቱ ፍትሐዊ አይደለም ብለው የሚናገሩ ከሆነ መንግስት ምስክርነት ሰጥተው የዓለም ሕዝብም እንዲረዳ። እኔ ግን ልንገርህ የዓለም ሕዝብ ወያኔ ራሱ ፍትሐዊ አይደለሁም ቢል የእነ አሜሪካ ፍትሐዊ ነህ ዝም በል ነው ቢሉት ልንገርህ፣ በቃ ይሄው ነው።
መልካም። የተከበራችሁ አድማጮቻችን እየተከታተላችሁት ያላችሁት በአዋሽ 90.7 የሀገር መልክ ፕሮግራማችን ነው። አስተያየት፣ ጥያቄ ካላችሁ በስልክ መስመራችን 0115543316 0115543319 ከስሜታዊነት ሰከን ያለ ጥያቄም ሆነ አስተያየት እንቀበላለን። የተወሰነ ነገር እንበል፣ ጥቂት ሰዓት መሰለኝ ያለህ። ምን መደረግ አለበት አሁን? ይሄ አሁን ህዝቡ ላይ የሆነ ውዥንብር ነገር ተፈጥሯል፣ አስደንግጦናል ሁላችንንም። ዲያስፖራውም ጋር በሙሉ ስሜት በደስታ በፍቅር ነበር የመጣው። በእርግጥ ያናጠበው ነገር የለም፣ በሰው በኩል የተፈጠረ ነገር የለም እስካሁን ድረስ። ሁሉም የመንግስትን ማብራሪያ በትዕግስት እየጠበቀ ነው። ከዚህ ባሻገር ምን መደረግ አለበት ከዚህ በኋላስ? ቅድም ብዬ ነበረ፣ ሶስት ያስደንግጦናል መንግስታችን። የራሱ ምክንያት ሊኖረው ይችላል። ከመቀሌ ሲወጣ ደንግጠናል። እነዚህን ሰዎች ወደ መቃብራቸው ሳይከት ሳያጠናቅቅ ለምን ይወጣል? አንዱ አስደንጋጫችን ነበር። ሁለተኛ ደግሞ ከሰሜን ሸዋ ጀምሮ 500 ምናምን ኪሎ ሜትር እያሯሯጠ መቀሌ ጫፍ ላይ ሲደርስ ቁም ተብሏል። ያኔም ደንግጠናል፣ ግን አልተቃወምንም፣ ተቀበልን። አሁን ሶስተኛ ደግሞ እነዚህን ሰዎች ሲፈታ አሁንም ደንግጠናል። ልብ ድካም ቢኖርብን ወዲያው ነበር እኮ የምንሄደው። ስልክ አለ መሰለኝ መስመር ላይ። ጤና ይስጥልን።
እንኳን አደረሳችሁ። መጀመሪያ
እንኳን አብሮ አደረሰን።
ሰላም ነው?
ሰላም ነው።
በአቦይ ስብሐት ደረጃ ላይ አስተያየት ለመስጠት ነበረ በተፈቱት ሰዎች ላይ።
መልካም።
አቦይ ስብሐት በአሁኑ ሰዓት ላይ ለሽምግልና ጋቢ ለብሶ ይሄዳል ማለት
ማን ልበል ግን መጀመሪያ ማን ልበል? የኔ እመቤት?
አስተያየት ላይ አስቀድም ስትናገር፣ ምክንያቱም የሽምግልና አቋምና እቅድም ፕሮግራሙ ስላልነበራቸው ማለት ነው። ሁለተኛ ደግሞ በማደም ላይ ነው የፈሰሰው ደም ትንሽ አይደለም፣ የተራቆተው ህዝብ ትንሽ አይደለም። በዚህ ህዝብ ደም ላይ መነገድ ማለት ነው እነሱን ለሽምግልና መጥራትና ማጣራት፣ እነሱን ለሽምግልና ማቆም። ምክንያቱም የሽምግልና ቢሆን ኖሮ ከዛ በፊት የነበረውን ድርጊቶች ያስተካክሉት ነበር፣ ሽማግሌ ነን ቢሉ ማለት ነው። እነሱ ግን የዳንስ ምሽት ከፍተው ትናንትና ከ3ና ከ4 ዓመት በፊት የዳንስ ምሽት night club ከፍተው ሲጨፍሩና ሲያስጨፍሩ የነበሩ ሰዎች ዛሬ በብዙሀን ሰዎች ደም የነገዱ ሰዎች ላይ የኢትዮጵያ ህዝብ ለሽምግልናም የሚደራደር አይደለም። በአሁኑ ሰዓት መላው ህዝብ ማለት ይችላል አብዛኛው ህዝብ በፍጹም በእነሱ መፈታት በቃ አንጀቱ ያረረ የተቃጠለ ነው ያለው። ምክንያቱም የፈሰ ዛሬም አልተመለሱም። ምክንያቱም ለጥሩ ነገር ሳይሆን እነሱ ለመጥፎ ነገር ተሰልፈው ያሉ ሰዎች ስለሆኑ ማለት ነው። ይህን ለመንገር ነበር። አመሰግናለሁ።
አመሰግናለሁ የኔ እመቤት። መልካም፣ እንግዲህ ሽምግልና ሲባል በእኛ ሀገር ባህል፣ በእኛ ሀገር ወግ ልማዳችንም እድሜው ገፋ ያለ ሰው የተጣላ ሲያስታርቅ፣ ያጣው እንዲያገኝ ሲያበረታቱት፣ በመርዳት ላይ በማገዝ ላይ የተመሰረተ ነው። የሽምግልናችን ታሪክ ይሄ ነው። እንግዲህ የዚህ ዘመን ሽምግልና ምን እንደሆነ ያው የምናውቀው ነው። አሁን አድማጫችንም ያሉት ይሄንኑ ይመስለኛል። መልካም፣ ወደ ጀመርነው እንቀጥል።
ምንድን ነው መሰለህ ደርሰማ፣ በጣም እውነት ለመነጋገር ያው ስሟን አልነገረችንም እንጂ በጣም ቀና፣ በሰል ያለች፣ የምትናገረውን የምታውቅ በጣም ትልቅ አስተያየት ሰጪ ነው የገባችው። እውነቷን ነው። አሁን ሽምግልና እኮ እድሜ አይደለም፣ እድሜ ሊሆን አይችልም። እድሜ አባቶቻችን ስለ ሽምግልና አንዳንድ ትልልቅ ሰዎች ይሄዱና ሽምግልናውን ሲያበላሹ የእንጨት ሽበት ይሉታል። እንጨትም ይሸብታል። በመሸበት ረጅም እድሜ በመምጣት ምናምን ሽምግልና የሚባል ነገር የለም። ሁለተኛ ያው ቅድም እንደነገርኩ ህወሓት በባህሪው ሽምግልናን ለብዙ ጊዜ ያራከሰ ነው። ለምሳሌ ያኔ ከደርግ ጋር የነበረው በሽምግልና ስም ነው እዚህ ሀገር ገብቶ ያን ሁሉ ነገር ያደረገው።
የለንደኑ ኮንፈረንስ።
አዎ፣ የለንደኑ ኮንፈረንስ። አሁንም ደግሞ ይህንኑ ነው የሚሰራው። አሁን ሽምግልና የሚያውቅ ቢሆን ኖሮ ትናንትናና ከትናንት ወዲያ እስቲ መንግስት ያደረገውን ነገር ልይ ብሎ እዛው ነው የሚቆመው። እየቆመ አይደለም። አሁን ደግሞ በጣም በፈጣን ሁኔታ ለመገስገስ እያሰበ ነው። ይሄ ማለት አፈጣጠር ያስፈልገዋል። ሽምግልና ትንሽ ልጅም ሆኖ ሽማግሌ ያለ ያንን ነገሮችን ተናግሮ ማርገብ የሚችል ነው። ይሄ ጉዳይ ያናጠበው ነገር የለም የምትለው ላይ ልንለያይ ነው። ዳርሰማ እያናጠበ ነው። ብዙዎች ዲያስፖራዎች አሁን አብዛኞቹ ትኬታቸውን okay እያደረጉ ያሉበት ሁኔታ እንዳለ ይሰማል። ማለት ምንድን ነው መሰለህ፣ የአቦይ ስብሐት መፈታት አለመፈታት ለዚች ሀገር የሚያመጣው ለውጥ የለም። ግን አንዳንድ ጊዜ ለምሳሌ አሁን ቤትህ ስትገባ ቤትህ ተቆልፎ ለአንተ ሳይነገርህ ባለቤትህና ልጆች ሌላ ቦታ ቢሄዱ ሳይነግሩህ የሚሰማ ስሜት አለ አይደል? የባለቤትነት መሄዳቸውን ላትቃወም ትችላለህ። ነገር ግን ወይ ተነግሮህ ወይ ቁልፍ ሊሰጥህ ይገባል። አንተ
ይሄኔ አንተ ቤተሰብ ጋር ሄደው ሊሆን ይችላል።
አዎ፣ ቤተሰቦች ጋር ሄደው ሊሆን ይችላል። ግን ስላልተነገረህ ነገሮቹ ወደ ክፋት ይሄዳሉ እና ከዛ አንጻር አንዳንዶቹም አሁን ከውጭ ሊመጡ ያሉ ሰዎች አንመጣም ወደ ማለት መስመር እየሄዱ ነው የሚልም ሀሳብ አለ። ከዚህ አንጻር እኔ ምንድን ነው መሰለህ ማስበው፣ ምንድን ነው ምን ማድረግ አለብን የሚለው፣ አንደኛ ጠቅላይ ሚኒስትሩ መቼስ ምንድን ነው መሰለህ አሁን አንድ አገር መምራትና ቤተሰብ መምራት ሁለቱን ነገሮች ራሱ ብታየው አንዳንዴ ቤተሰባችን እንኳን መምራት አስቸግሮን፣ ለዛውም ምሳሌ ጎረቤት ጣልቃ የሚገባ ከሆነ ቤትህ ውስጥ የቤተሰብ የባለቤትህ እናትና አባት ጣልቃ የሚገቡ ከሆነ ትዳሩን manage ለማድረግ በጣም ነው የምትረበሸው፣ አይደለም ሀገር የሚያክል። ከዚህ አንጻር አሁን የእኛን ስሜት አይተዋል፣ የደጋፊዎቻቸውን ስሜት አይተዋል። ከዚህ አንጻር ጠቅላይ ሚኒስትሩ ሁኔታዎችን አይተው አንደኛ በቂ የሆነ ማብራሪያ መስጠት ያስፈልጋቸዋል። እኛን የሚያሳምን፣ እንደ አንድ ዜጋ እንደ አንድ አገር ባለቤትነት የሚያሳምን። በሁለተኛ ደረጃ ደግሞ ሁኔታዎቹ አንዳንድ ጊዜ መጽሐፍ ቅዱስ እኮ አይደለም፣ በስተት አንድ ነገር ትሰራለህ፣ መልሰህ ታርመዋለህ። በዛ ጉዳይ ላይ እርማትም ያስፈልገዋል። ሁለተኛ እነዚህ የተፈቱ ሰዎች በትክክል የተፈቱበት ምክንያት ኢትዮጵያን እስካሁን ድረስ የሰራነው ስራ በደል ነው፣ አሁን ግን የኢትዮጵያን ሕዝብ መካስ አለብን ካሉ ወጥተው እነሱ ራሳቸው ደግሞ በቴሌቪዥን መናገር አለባቸው። ስለ ህወሓት በዛን ጊዜ የበደሉትን የኢትዮጵያን ሕዝብ ማድረግ አለባቸው።
ስልክ አንዴ እንቀበል። ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? ከየት ነው?
ዮናስ እባላለሁ ከአዲስ አበባ።
መልካም አቶ ዮናስ ይቀጥሉ።
የኔ ያለኝ አስተያየት እንዳንድ ኢትዮጵያዊ እንዲሁም እንዳንድ የዚህ የጦርነቱ ሰለባ ማህበረሰብ ነው የተገኘሁት። ነገሩ ላይ ትናንት በሰማነው ነገር ላይ አሁን በወጣው መረጃ ላይ በጣም ልባችን ተሰብሯል፣ በግልጽ ለመነጋገር ማለት ነው። አሁን ይሄ የሚወራው ነገር ሁሉ እንደ መፍትሄ ይሆናል የሚል ሀሳብ የለኝም። ምክንያቱም አንደኛ ዶክተር አብይ ብዙ ነገር አድርገን ተቀብለን ነበረ የሚል ግምት የለኝም እንዳንድ ዜጋ ማለት ነው። ሁለተኛ ነገር አሁን ባለው ነገር ላይ ወጣቱ ራሱ ሞራሉ እንደገና እየተዳከመ ነው። እንኳን ወታደሩ ማለት ነው ግባ የሚባለው ወታደር ወጣቱ ራሱ በጣም ስሜታዊ ሆኗል። ሴራ እንዳለና ቢገባም እንደሚጎዳ ነው እያወቀው ያለው። በጣም በሚያሳዝን ሁኔታ ማለት ነው። የሚያሳዝን ሁኔታ አሁን የሰውዬው መፈታት ያቦይ ስብሐትን እሱን ለመያዝ ገንዘብ ብቻ አይደለም፣ ስንት ውድ ወንድሞቻችንን ተሰውተውበታል። እሱን እኮ ይዞ ያቀረበው ሰውዬ እኮ በድጋሚ ሌላ ግዳጅ ላይ ህይወቱ አልፏል። ለምን አስፈለገ እንዲህ ከሆነ ማለት ነው? ለምን አስፈለገ? አሁን ትናንትናም የኔ ቤተሰቦች ወደዚህ አሁን በመቱት ቦታ ላይ አካባቢ ናቸው ደውዬ ነበር። በጣም በአስፈሪ ሁኔታ ነው እየተንቀሳቀሰ ያለ ህወሓት ማለት ነው። ህወሓት ምን ምህረት አይደለም፣ በቃ ህወሓት ምንም ሰላም የሚባል ነገር አያውቅም። መቼ ተፈጠረና ለሰላም ቦታ የለውም ውስጥ እንዴት ነው እነሱ የጠሉትን ሰላም መንግስት በግዴታ ስለ ሰላም እንዲሰብክላቸው መቼ ያዳምጣሉ እነሱ? ዶክተር አብይ እኮ በሰላም ለመዘመር የሚታወቅ መሪ ነው። ይህ ግልጽ ነው። ግን በቃ እንደምንም እንደ ተረት ተረት እንኳን የዛን ያክል እንኳን ክብር የማይሰጠው ማህበረሰቡ ነው እዛ አካባቢ ያለ ማለት ነው። እና እኔ አሁንም የማስተላልፈው መልዕክት ዶክተር አብይ ይህንን አስተያየት ብቻቸውን ዝም ብለው እንደፈለጉ ብቻ የሚያደርጉት ነገር ባይሆን ጥሩ ነው። ምክንያቱም ህዝብ ነው በቃ ህዝብ የሾማቸው መሪ ነን ካሉ ህዝብ መርጦኛል ብሎ ህዝብ ከመረጣቸው ከህዝብ ጋር ሊመካከሩ ሊወያዩ ይገባል። እንዲህ ብሎ ይህን ዘሬ ቡድን ከዚህ ቡድን ጋር የያዘው መሳሪያ ሳይሳካ ምን ሳይ አሁንም እገላለሁ እያለ በየአቅጣጫው በቃ የጦርነት ነጋሪት እየጎሰመ ነው በየአቅጣጫው ግልጽ ነው። አሁንም ጀዋር እኮ እኛ ከዚህ በፊት ስለ ጀዋርም እኮ እሪ ስንጮህ ነበረ እኮ። አሁን ሲፈታ ጀዋር ያን ያክል እየተናገረ ሰው የለም። ለምን ተፈታ ብሎ ህብረተሰቡ እያበደ ያለው እየቀወሰ ያለው ምንድን ነው? ይሄ ሰው የእነዚህ ሰዎች መፈታታቸው ነው። መፈታታቸው ደግሞ ለውጥ ቢያመጣ ነው ይሁን ሊል ይችላል፣ ግን ለውጥ የለም።
መልካም አቶ ዮናስ
ነው ጁንታው የሚባለው ቡድን አሁን ሀገር እየረበሸ ያለው።
መልካም ለአስተያየቱ ምንም አለ።
አመሰግናለሁ።
እሺ አድማጫችንም እንግዲህ የተሰማቸውን ነገር ነው የተናገሩት። በእርግጥ ምንድን ነው አንድ መታሰብ ያለበት ነገር አለ። ሁላችንም በሀገራችን ጉዳይ ላይ እኩል ስሜት አለን፣ እኩል ተቆርቋሪነት አለን። ህመሙም እንደዚሁ ነው የሚያመን። በመንግስት በኩል የተወሰኑት ውሳኔዎች ምክንያታቸው አልተገለጸም፣ ማለት ዘርዘር ባለመልኩ ጦርነቱ እየቀጠለ ነው፣ ውድመቱን እየቀጠለ ነው። የእነዚህ ሰዎች መፈታት ውድመቱን ወይንም ጉዳቱን ይጨምራል እንጂ አይቀንስም የሚል ስሜት ነው። በመንግስት በኩል ደግሞ ሰከን ያለና ትዕግስት የተላበሰ እርምጃ ነው ያለ ነው። ሌላ አድማጭ አለ መሰለኝ መስመር ላይ። ጤና ይስጥልን። ማን ልበል? ከየት ነው?
ብርሃኑ ነኝ።
አቤት።
ብርሃኑ እባላለሁ።
እሺ አቶ ብርሃኑ ከየት ነው?
ከዚሁ ከአዲስ አበባ።
እሺ ቀጥሉ።
በእርግጥ ያው እንዳላችሁ ስሜታችንን ተቆጣጥረን ሀሳባችንን ለመግለጽ እንሞክራለን።
መልካም።
ሊታወቅ የሚገባው ነገር ግን በጣም እንደተጎዳን ነው በሰማነው ነገር ማለት ነው። ጨዋዎች ነን መቼም እኛ የኢትዮጵያ ሕዝቦች አይደለ? በጣም ጨዋዎች ነን። ጨዋነታችንም ደግሞ በዚህም አረጋግጠናል ማለት ነው። እነዚህ ሰዎች ትናንትና ምን ሲያደርጉ እንደነበረ የምናውቃቸው ሰዎች ናቸው አይደለ? አሁን እኮ አቦይ ስብሐትንና ህወሓትን ምንድን ነው የሚለያያቸው ነው አይደለ? መንግስት እሳቸውን ፈቶ ከህወሓት ጋር አልደራደርም እያለ ዛሬ መግለጫ ሰጥቶ፣ ትናንት መግለጫ ሰጥቶ ዛሬ እሳቸውን ፈቶ ህዝብ ላይ ፖለቲካ መጫወት ጥሩ ነው ወይ? እኔ አሁን ግራ የገባኝ ነገር ይህን ሰውዬና ህወሓትን የሚለየው ነገር ምንድን ነው? ትላንት ራሱ የጠነሰሰው፣ ራሱ የፈጠረው፣ ራሱ ያሳደገው፣ ራሱ ለዚህ ያበቃው ትውልድ ነው አይደለ? ዛሬ ኢትዮጵያን እየወጋት ያለው። ስለዚህ ምንጩን ከለቀቅከው ሰውየው ስላረጀ እኮ እኔ አንቱ አልላቸውም። ይቅርታ አድርግልኝና አንቱ አልላቸውም።
ቅድም ጨዋነን ብለናል።
ቅድም እኛ ኢትዮጵያውያን ጨዋ ነን ብለናል እኮ።
አዎ፣ ወጣው ቀስ በቀስና ምንድነው ሀሳቤ አሁን ሀሳብ አያረጅም አይደለ? ስጋቸው እሺ ልመለስ ወደ ጨዋነት። ስጋቸው ቢያረጅም ሀሳባቸው አያረጅም። ሀሳባቸውን እዚህ እኮ ሲያደርሱ የነበረው ምናልባት ጥይት ይዘው አልተዋጉንም ነበር። ስለዚህ ባሉበት ቡራ ውስጥ ሆነው እየተዋጋ የነበረው ሀሳባቸው ነበረ። ስለዚህ ብዙ ነገር ሊኖር ይችላል። በእርግጥ ምስጢር ነው ብዙ ነገር አይደለ? ለህዝብ አብዛኛው ነገር ምስጢር ነው፣ የምናውቀው ነገር የለም። አሁንም እኮ ትንሽ ሀሳባችን እንትን እንበልን ብለን እንጂ ሀሳቡን እንኳን መስጠት አልተፈቀደልንም አይደለ? ባላወቀው ነገር ላይ ሀሳብ መስጠት በራሱ እናንተም በድፍረት ነው እኮ አሁን እያወራችሁ ያላችሁ፣ የተገለጸው ነገር የለም።
አይ እኛ ከመጀመሪያውም ዶክተር አዎ ወንድሜ አቶ ብርሃኑ፣ ከመጀመሪያውም አቶ ዶክተር አብይ ወደ ስልጣን ሲመጡ በምርጫ ነው የመጡት።
ቢቻል ጥሩ ነው ብዬ ነው ማለት።
ህዝብን የመረጣቸው፣ ህዝብ ደግሞ በሰጠው ስልጣን ላይ አስተያየት የመስጠት መብት አለው። መሳደብ፣ ማውገዝ፣ ህዝብ ማነሳሳት ሀገር የሚጎዳ ጉዳይ ሳይሆን አስተያየት መስጠት እንደ ሀገር፣ እንደ ባለ ሀገር፣ እንደ ዜጋ ሀሳብን መስጠት መብትም ነው ብለን ስለምናምን ነው እኛ።
አዎ፣ አሁን ለምሳሌ እኮ እየተፈጠረ ባለው ነገር እየተሰዋ ያለው ህዝብ ነው አይደለ? ፖለቲካ ራሱን የቻለ ጉዳይ ቢሆንም ለሀገር ነው አይደለ? ፖለቲካ እሳቸውም ለሀገር ነው የተመረጡት። ፖለቲካውም ጦርነቱም ለሀገር ነው እና ግን እየተሰዋ ያለው የህዝብ ልጅ የሆነው መከላከያውና ከእያንዳንዱ ቤት የወጣው ህዝብ ነው አይደለ? ሁሉ ነገራችንን እየሰጠን እኮ ነው ባለንበት ቦታ ሆነን አይደለ? እቺ ነገር ለማትረፍ እየሰጠን ያለነው ነገር ያተረፍነው ነገር የለም፣ ያልሰጠነው ነገር የለም ባለንበት። ስለዚህ የሁላችንም ውጤት ነው እዚህ ያደረሳል። አሁንም ቢሆን የሚደረገው ነገር መጀመሪያ ጥሩ ነገር ተጀምሯል ሰሞኑ ብሔራዊ መግባባት ምናምን በሚል ማለት ነው አይደለ? ይሄ ነገር እነዚህ ሰዎች እዚህ ደረጃ ላይ ከመድረሳቸው በፊት ቀድሞ ከመፍታት ብሔራዊ መግባባቱ ላይ እንኳን መወያየት ቢቻል፣ ይህን ነገር የበለጠ ለማጎልበት በሚል ይሄን ጉዳይ መወያየት ቢቻል፣ ህዝብ ቢያውቀው። ለምንድን ነው የሚታመመው? የኢትዮጵያ ህዝብ በመጣው በፖለቲከኞች ጨዋታ በመሪውም ሆነ በፖለቲካ ፓርቲዎች ህዝብ እየተጎዳ መኖር የለበትም። እኔ ለህዝብ መጠንቀቅ ያስፈልጋል እየሆነ ላለው ነገር ማለት ነው። እና ከተደረገ በኋላ ለህዝብ ይፋ ከማድረግ መጀመሪያ ግን ለህዝብ ገለጻ ማድረግ እዛው ባሉበት ማለት ነው እንጂ አሁን ለምሳሌ እኔ አቶ ጀዋር ማለት ነው ከዚህ ቀደም በየደረሱበት ሚዲያ በየወጡበት ሚዲያ ህዝብን አንድ የሚያደርግ ነገር አልነበረም እያወሩ የነበረው አይደለ? ወንጀሉን አልሰሩትም እንኳን ብንል ህዝብን አንድ የሚያደርግ ነገር እያወሩ አልነበረም። የሚለያይ የኦሮሞን ህዝብ ከኢትዮጵያ ህዝብ ጋር የሚለያይ ነገር ሲያደርግ የነበረ ሰው ነው። ሌሎችም እንደዛው። ብቻ እኔ ቆም ብሎ ማሰብ ያስፈልጋል ከመንግስት አካባቢ ብዬ ነው ማሰብ።
መልካም አቶ ብርሃኑ።
ደግሞ የህወሓቱን መሪ ለይቶ ማየት አይቻልም። ከህወሓት ጋር ድርድር አላደርግም እያሉ እሳቸው መፍታት ተገቢ ነው ብዬ አላምንም።
መልካም፣ እናመሰግናለን አቶ ብርሃኑ። እንግዲህ ቅድም ሰከን ብለን በትዕግስት አስተያየትም ሀሳብም አክብረን ነው መሄድ ያለብን ይመስለኝ። ሀሳባችንን በነጻነት የመግለጽ ዴሞክራሲያዊ መብት አለን። መብታችንን ግን በአግባቡ መጠቀም ያለብን ይመስለኛል። ሰዎችን ወይንም ድርጅቶችን ሀሳባቸውን ብቻ በመቃወም በእንደዚህ አይነት ልክ ካልሆነ ልክ ያልሆነበትን አግባብ በመግለጽ ነው። ምን ትላለህ ኢንጂነር?
እኔ አስተያየት ሰጪዎቹ ነው እኔ የሚገርሙኝ። ማለት ረጋ ብለው በተለይ ዮናስ ሲሰጥ የነበረው አስተያየት በጣም በሰል ያለ ረጋ ያለ ነበረ። ሁለተኛ ብርሃኑም ወጥ እየወጣው ነው ብሎ ያላት ነገር በጣም ደስ ይላል። ማለት ኢትዮጵያዊ ጨዋነት ጀመረ፣ እኛ ጨዋዎች ነን አለ። በሁለተኛ አንተ ስትመልሰው እንደውም እኔ ስብሀት ነው ምለው ሲል ስቆ ነው የተመለሰው። እና ጨዋነታችን እኔ አንድ ነገር እዚህ ላይ መናገር እፈልጋለሁ። ኢትዮጵያዊ በጣም ጨዋ ነው። ለምሳሌ አቦይ ስብሀት እኔም ጠቅላይ ሚኒስትር መሆን እፈልጋለሁ ብሎ ሲነግረኝ አንተ ጂኒ ነህ ብየዋለሁ ብሎ ዶክተር አብይን የተናገረበት ነገር አስታውሳለሁ። አሁን ልያዝ አካባቢም ይሄንኑ ሲያወራ ነበረ። በሁለተኛ ደረጃ ሱዳኖች ዳቦ ተወደደ ብለው ነው መንግስት የገለበጡት። እኛ ዳቦ ከተወደደብን 10 ዓመት ምናምን 20 ዓመት አልፏል። 27 ዓመት በሙሉ እየተራብን ያለ ነው። ግን ዳቦንና ሀገርን አንቀላቀልም። አሁንም ባለው ሁኔታ አብዛኛው አስተያየት ሰጪ እንደምትመለከተው ምንድነው የሚፈልገው? ሀገሩን ይፈልጋል። በተደረገው ነገር ተቀይሟል።
መንግስት አስተካክሎለት ወደ ነበረበት እንዲመለስ ነው የሚፈልገውና እዛ ላይ ሊመሰገኑ ይገባል ልልህ ነው። አንተ ወደ ጠየከኝ ግን መንግስት ምን ማድረግ አለበት የሚለው ሰዎቹም ተናግረውታል። መንግስት አሁን ማድረግ ያለበት አንደኛ ዶክተር አብይ ራሳቸው ወጥተው ማብራሪያ መስጠት አለባቸው። ማለት እኛ እኮ ነን እንትኑ ባላገሩ የሰጠናቸው እኛ ነን እኮ፣ የመረጥናቸው እኛ አይደለን? አብረን ስንወዳደር የነበረም እኮ በመመረጣቸው ደስተኛ ነን። የእኛ ደጋፊዎችም ስለመረጧቸው ጭምር ነው ያለፉት። ከዛ አንጻር ህዝብ ምን ይጠይቃል? ይህን ነገር ማወቅ ይፈልጋል። እንደ ህዝብ እንደ ዜጋ ቀደም እንዳልከው። በሁለተኛ ደረጃ ደግሞ የህወሓትን ባህሪ አሁንም እሳቸው በተለይ ረጅም ጊዜ አብሮ በመስራት ያውቁታል። አሁን ዶክተር ቢንያም የሚባል፣ አሁን ዶክተር ነኝ የሚል የኢንሳው ዳይሬክተር የነበረ ታስሮ ነበር። ቢንያም ተፈቷል። አሁን ሰሞኑን በእነሱ ሚዲያ የሚያወራውን ነገር ብሰማ በፍጹም የእርቅ የሚባል ነገር እነሱ ትግራይ ሪፐብሊክ የመመስረት ምናምን ምናምን ነገር ነው እንጂ የሚያወራው ስለ እርቅ ነገር የሚያወራው የለም። እነ ደብረ ጽዮን ወጣ እያሉ ስለ እርቅ የሚሉት politics ነች። የምዕራቡን ዓለም እኛ እርቅ እየፈለግን ዶክተር አብይ ግን እርቅ አይፈልግም ሊጨርሰን ነው የሚል ያው የተመከሩ ነው የሚናገሩት። በምላሳቸው እርቅ ይላሉ፣ በተግባራቸው ደግሞ መሳሪያ ይተኩሳሉ። ከዚህ አንጻር ይህንንም ለይቶ ማወቅና ይሄ የኢትዮጵያ ሕዝብ አንድ የሆነ በአጋጣሚ ከ100 ምናምን ዓመት በኋላ በሚገርም ሁኔታ በተለይ 46 ዓመት አካባቢ ህወሓት ሲከፋፈለው የነበረ፣ በመጨረሻ ደግሞ 27 ዓመት ህወሓት በጣም ከፋፍሎት ወደ መንደር ያስገባው ሰው በሚገርም ሁኔታ በሚደንቅ ሁኔታ ዶክተር አብይ ወደ አንድ ሊያመጣው ሰርቷል። ወደ አንድ መጥቶለታል። ይችን እድል ደግሞ ብዙ ጊዜ ዶክተር አብይም ተናግሮታል። እድል ብዙ ጊዜ ተሰጥቶን ብዙ ጊዜ ሳንጠቀምበት መክኗል እድላችን ብሎ ራሱ ፓርላማ ላይ ተናገረ።
እንደው መርገምት ያለብን እስኪመስለን
ድረስ ብለዋል። እና አሁንም ያስጨነቀው ነገር ይኖራል። እኛ ከጎኑ ነን። አንዳችን እያንዳንዳችን እስክንቀር ድረስ ለምዕራባውያን አሽከር መሆን ማንም የሚፈልግ ኢትዮጵያዊ የለም። ስለዚህ ነገሮቹ እንደገና ተመልክቶ የህወሓትን ጉዳይ ለአንዴና ለመጨረሻ ጊዜ መጨረስ፣ መታረቅ። እኛ ከትግራይ ህዝብ ጋር መቼ ተጣላን? እኛ አሁን እኮ እያመሰ ያለው የትግራይን ህዝብ እየጨረሰ ያለው ኢትዮጵያንም እያመሰ ያለው ህወሓት ነው። አሁን እኛ እኮ ከህዝብ ጋር ማንም ሰው ጸብ የለውም። እንደውም የትግራይ ህዝብ ደግሞ ነጻ ከዚህ መውጣት አለበት የሚል አመለካከት ነው ያለን። ይህን እንድንይዝ ነው ለማለት ነው። አመሰግናለሁ።
መልካም። እስኪ አንድ የመጨረሻ ነገር ልጠይቅህና ምናልባት አንተም ሌላ ጉዳይ እያለህ ነው ሰብረህ ጉዳይን እንትን ብለህ ነው የመጣኸው። በመንግስት በኩል ህብረ ብሔራዊ አንድነታችንን የሚከፋፍል፣ የሀገራችን ክብርና ሉዓላዊነትን የሚጥስ፣ የግዛት አንድነትን ለአደጋ የሚያጋልጥ ከዚህ ሰው ጋር ፍጹም ስምምነት የለንም ይላል። ይሄ የመንግስት አቋም ነው። ይህን የመንግስት አቋም አንዳንድ ሰዎች አሁን አይጻረርም ወይ የነ ስብሐት መፈታት? በተለይ አሁን ስድስቱንም አላነሳንም እኮ፣ ምናልባት ሁለቱ ሰዎች ናቸው በብዛት ያነሳናቸው፣ ስብሐትንና የአባይ ወልዱ። አዎ፣ እነ ቅዱሳን ነጋ እኮ ጦርነቱ የሰሜን ዕዝ ጦርነት ከመጀመሩ በፊት ቪዲዮን አይቼ ነበር። እንደውም እየዞረች የቀሰቀሰችበትን፣ ይቅርታ የቀሰቀሱበትን አሁን ማለት ነው ያለብኝ መሰለኝ። ሌሎችም እነ ኪሮስም ቢሆን እንደዚሁ ነው የነበረው እንትን የጎላ ድርሻ የመኖርና ያለመኖር ካልሆነ በስተቀር በዚህ ጉዳይ ላይ ሁሉም የሚታሙ አይደሉም። ምክንያቱም ከመጀመሪያውም ጀምሮ ላለፉት 40 ምናምን ዓመታት ኢትዮጵያን እንዴት እንንዳታለን፣ እንዴት እናፈርሳታለን፣ በእሷ መቃብር ላይ እንዴት አድርገን ነው የትግራይ ሪፐብሊክ ታላቂቱን ትግራይ ሪፐብሊክ የምንመሰርተው ነው። ይህን ኢሳያስም ትናንትና ምሽት እኮ ተናግረውታል። እንደውም አንድ ንግግራቸው ላይ የትግራይ ሪፐብሊክ ባያስቡት ይሻላቸዋል ነው ያሉት። አዎ አዎ። እና እነሱ እርስ በርስ ይተዋወቃሉ፣ በይበልጥ በደንብ ይተዋወቃሉ። እና ለእኛ አስቸጋሪ ነው። ምክንያቱም ምዕራባውያን አሁን እየያዙት ያለው ነገር ይህን አጋጣሚ ተጠቅመው የመከፋፈሉንና በከፍተኛ መስዋዕትነት የመጣውን አንድነት እንደገና ሊሸረሽሩብንና ሊከፋፍሉን ይችላሉ። ኢትዮጵያ ደግሞ የምትሞተው አንድ መሆን ሳትችል ስትቀር ነው። በእርግጥም ሀሳባቸው የሚሳካው ይህ ነው። መከራ ሲኖር የመተባበራችን፣ በጭንቀት ጊዜ በሀዘን ጊዜ አብረን የመካፈላችን ጉዳይ እንደተጠበቀ ሆኖ ይህን አጋጣሚ ተጠቅመው ጉዳት እንዳያደርሱ ምንድን ነው መደረግ ያለበት? እሱ ላይ አጽንኦት ሰጥተህ የሆነ ነገር እንድትል ፈልጌያለሁ።
በመጀመሪያ ደረጃ አሜሪካኖች ዶክተር አብይን አልመረጡትም። የመረጥነው እኛ ነን። እንደውም በሚገርምህ ሁኔታ ዶክተር አብይ ያደረገውን ምርጫ እስካሁን አልተቀበሉትም። ለምን? አሁን ዶክተር አብይን ዙሪያውን እየዞሩ እንደ እምባዞሬ፣ እምባዞሬ የሚባል ታውቃለህ? አንድ ጨዋታ አለ። እንደዚህ እየተሽከረከርክ በጣም ትሽከረከርና ያዞርሃል፣ መቆም አትችልም። እሱ ነው እና እንደዚህ የዞሩት ለምን እንደሚያስቸግሩት ያው የታወቀ ነው። ኢትዮጵያውያን አንድነታችንን በጣም ይፈሩታል። ትናንትም እኮ ብዙ ቦታ ለምን እንደሆነ አላውቅም እንጂ ዶክተር አብይ ብዙ ቦታ ጠቅሰውታል። የኛ አንድነት
የመከላከያው እንትን ላይ ሶስት ገጽ ነገር
በጣም እዛ ላይ ብዙ ነገር ሰርተዋል። ለምሳሌ አሁን ለመከላከያው ስልጣን ሰጥተዋል። ያ ማለት እነዚህ ህይወታቸውን የሰጡ የመከላከያ አባላት በህይወት እየከፈሉ ነው እዚህ የደረሱት። ከዛ አንጻር ምንም ነገር ብታደርግለት ምንም የሚቆጭህ ነገር የለም። ህይወት ነው የሚሰጠው። አንተ እኮ የምትሰጠው ወይ ስልጣን ነው ወይ ገንዘብ ነው። እነዚህ ሰዎች ግን አንድ ያለቻቸውን ህይወት ነው የሚሰጡት። እዛ ላይ አሁን ብዙ ሰው ብዙም እንትን የለውም። ጥያቄዎች ቢኖሩም ይሄ አሰራር የራሳቸው አሰራር ስለሆነ፣ ሁለተኛ ደግሞ መከላከያው የራሳችን ስለሆነ እየገነቡ ያሉት የሀገር መከላከያ ሰራዊትም ቀላል አይደለም። አብዛኛውን አይተህ ከሆነ ከወላይታ የመጣው፣ ከጉራጌ የመጣው፣ ከዳውሮ የመጣው፣ ከየም የመጣው፣ ከቤንች የመጣው እያንዳንዱን ስትመለከት ኢትዮጵያ ነው የሚለው። አሁን ድሮ ግን ከቤንች የመጣው ቤንች ነበር የሚለው፣ ከጉራጌ የመጣው ጉራጌ ነበር የሚለው። አሁን ያንን ቀይረውታል። በዚህ ላይ ይሄ አንድነት ለመናድ ከፍተኛ ፍጥነት እየሰሩ ነው። ዶክተር አብይ የመጀመሪያ አቋማቸው ይሻላቸው ነበረ። ለምሳሌ ፊልትማን አንድ ጊዜ ሲመጣ እሳቸው ፊልትማን እዚህ ሀገር ሲመጣ እሳቸው ወደ ሌላ አካባቢ ሄዱ፣ ወደ ባሌ ስንዴ ምናምን ለማየት።
የተያዘ ፕሮግራም ስለነበረ ነው ተብሏል እኮ ያኔ።
አይ አይደለም፣ መሸሽ አይደለም፣ መብታቸው እኮ ነው።
እንጂ ሰውየውን መሸሽ አይደለም።
እሳቸው እኮ ምን መሰለህ፣ ለምሳሌ ፊልትማን እኮ ጠቅላይ ሚኒስትሩን የማናገር ስልጣንም የለውም። ጠቅላይ ሚኒስትሩን እኮ ማናገር ያለበት የአሜሪካው ፕሬዚደንት ነው። ስለ እኛ በተላላኪ ክብራችንም እኮ አይመጥንም። ለምሳሌ ፊልትማን ማናገር የሚችለው የውጭ ጉዳይ ሚኒስትር የውጭ ጉዳይ ሚኒስትሩን ያነጋግራል። ቀይ ምንጣፍ ዶክተር አብይ ብዙ ነገር ለውጧል። ለምሳሌ ቀይ ምንጣፍ የነሱ ነው፣ አደይ አበባ አድርጎታል። አሁን እኮ እየሰራ ያለውን ነገር ነው እያፈረሱበት ነው። እኔ ሽልማቱን እየወሰዱበት ነው ነው የምለውና ዶክተር አብይ ወርቅ ሊሸለም አልማዝ ሊሸለም ሰዓታት ሲቀሩት እየነጠቁብን ነው። እኛ እንዲሸለም ስለምንፈልግ ነው። ብዙ ሰርቷል አይ ሰውዬ። ከዚህ አንጻር እኔ አሁን አንድ ነገር መናገር የምፈልገው አንደኛ ኢትዮጵያውያን ትንሽ ረጋ ብለን ምን መሰለህ፣ የኢትዮጵያ ሕዝብ በመሰረቱ አንድ ነገር ልንገርህ፣ የኢትዮጵያ ሕዝብ የሚታገሰው ትንሽ ጊዜ ነው። ዶክተር አብይ ከተመለሰ እንደገና ተመልሶ በቃ ሁሉን ነገር ሊያደርግ ዝግጁ ነው የኢትዮጵያ ሕዝብ። ዶክተር አብይ አልመለስም ካለ ግን የፈረንጆቹ ዓላማ ይሳካል፣ የዶክተር አብይ ዓላማ ደግሞ አይሳካም። ሰው አገሩን ዝም ብሎ አይሰጥም። አንተም አትሰጥም፣ እኔም አልሰጥም፣ ማንም ሰው ሀገሩን አይሰጥም። በሀገር ጉዳይ ላይ አይተሃል። አብዛኛው ሰው sniper ይዞ የመጣን ጠላት በመዶሻና በመጥረቢያ አይተዋል፣ ይታያል። Sniper ስንት መቶ ሜትር አሻግሮ የሚመታ ማይስት ግን ደግሞ መጥረቢያ ደግሞ ምንም ያልሆነ ይዞ አንዳንዱ እድል ቀንቶት እንትን ያደረገ ያቺ መድፍ የማረከችውን ሴትዮ አይታታል አይደል? ምንድን ነው ያደረገችው? ድንጋይ ነው እኮ፣ ድንጋይ አንስታ ስትወረውርበት ቦምብ ነው ብሎ ሲሸሽ እሱ አካባቢውን ታውቃለች፣ ገደል ገባ ሰውየው። ከዛ መድፉን ሰጠች። ይሄ ነው እና ኢትዮጵያዊ ዝም ብሎ ሀገርን የሚሰጥ ህዝብም አይደለም። በኢትዮጵያ ጉዳይ ላይም አይደራደርም። ብዙ ጊዜ ተሞክሮ የከሸፈ ነገር ነውና እኔ መንግስት በተለይ ደግሞ በመንግስት ዙሪያ ያሉት አካላት ዶክተር አብይን ሊረዱት ይገባል።
እኔ የረዱት አይመስለኝም። ማገዝ ይገባል። የህዝቡን ስሜት እንዲያውቁ ማድረግ ይገባልና ከዚህ አንጻር እኔ ምንድነው አሁን አንተ ለነገርከኝ አንደኛ ለአሜሪካኖች ቦታ ለመስጠት፣ ሁለተኛ ኢትዮጵያዊው ድንች እየተከለ ሊበላ፣ ጎመን እየቀቀለ ሊበላ ተዘጋጅቷል።
ስልክ አለ መሰለኝ። ጤና ይስጥልን አድማጫችን።
Hello፣
ጤና ይስጥልን።
አብሮ ሰላም ነው።
ማን ልበል? ከየት ነው?
አብዱ እባላለሁ ከሰበታ።
እሺ አቶ አብዱ
ያው እየሰማን ያለው ነው። ያው አንዳንድ ጊዜ እዚህ ፖለቲካ የሚባለው አንዳንድ dirty game የምንለው part ይገጥመናል። አንዳንድ አስደንጋጭ የሆኑ አስደንጋጭ ነገሮች ይገጥሙንና የሆነ ለማወቅም ይቸግረናል። I myself በዚህ አይነት ሁኔታ ውስጥ ነው የነበርኩትና እኒህ ባለፈው የነበሩት እኔ አሁን አንዳንድ ጊዜ politics ኡ ምን ያለው መሰለህ፣ ባለፈው በነበረው struggle ውስጥ ቢቮት መስዋዕት ነበረባቸው ብዬ ካሰብኩና ተያዙ ሲባል ምናልባት ለ sample politics ን ማሳያ የፈለገ ህዝብ ማየት ስለሚፈልግ ሲያዙ ተያዙ ለማለት ለማሳያ ለ sample ይጠቅማል በሚል እንጂ እዛ ዋሻ ውስጥ ከጓዶቻቸው ጋር መሰዋት የነበረባቸው ብዬ አስብ ነበር። በዚህ በሽሩሩ መልክ እዚህ ድረስ መምጣት ያልነበረባቸው ብዬ ከማስባቸው ሰዎች ውስጥ ነበሩ። Whatever ግን ማሳያ sample ይፈለግ ስለነበረ
አይደለም። ዓለም አቀፍ ህግ አለ። ምርኮኛ ከሆነ እጁን ከሰጠ ሰውየው አይገደልም። ዓለም አቀፍ ህግ ነው። በዛ ላይ ደግሞ ኢትዮጵያዊ ናቸው። ምንም አይደለ። እጃቸውን ከሰጡ ወደ ፍርድ ወደ ህግ ብናቀርባቸው ይሻላል። እንደሱ ብለን እንውሰደው ወንድሜ።
ስልክ እየተነፋለፈብኝ ይሆናል። ከጣቢያውን ከስልክ ይሆን አላወኩም። Whatever ግን ለማለት የፈለኩት ምንድን ነው፣ ቢቻል ኢትዮጵያ ለማሻገር የማይደረገው ነገር የለም። እሺ ይሁን። ግን አንዳንዴ አሁን ውሳኔውን አላወቅንም። እነዚህ ሰዎች የተያዙት በፖለቲካ case ነው፣ በ criminal በወንጀል case መሆኑን ለይተንም አላወቅንም እና ድንገት ተነስቶ በ instinctively በሚባል ደረጃ ምህረት ሲሆን ደግሞ እኔ ደነገጥኩኝ። ምህረት ቢሰጥ ችግር የለውም፣ ግን instinctively የሆነብኝ ነገር መሰለኝ። ከ500,000 በላይ ያለቀበት ዜጋ ባለበት ሁኔታ ውስጥ ሆነ ምናልባት ለወደፊቱ ተስፋ የሚያሰጥ ነገር መሆኑ ከሆነ ምናልባት አላወኩም ነው። ምናልባት ፈርቶ አሜሪካውያን ምዕራባውያን ለእነዚህ ለሽፍቶቹ ድሮን ይሰጡ ይሆን፣ ትግሉን አቅጣጫ ይቀይሩ ከሆነ ምናልባት ስጋት ካልሆነ አላወቅኩም እንጂ I myself ባለው ሁኔታ ብዙም አልተዋጠልኝም። ምናልባት እንግዲህ የምናየው ነገር ሊሆን ይችላል። ዝም ብሎ የሚወሰንም ነገር አይደለም። ለመልካም ነገር ግን ከነዚህ ሰዎች ጋር መልካም ነገር ይፈጠራል ብዬ አላስብም። ምናልባትም እነዚህም አሁን አመራር ላይ ያሉትን ያሳደጓቸው እነ ስብሐት ናቸው። ምንም ጥያቄ የለውም። ወያኔ ኦፒዲዮንም ምንም ዛሬ ኢህአዴግ ናቸው፣ ኢህአዴጎች ናቸው የተካፈሉ ችግር የፈጠሩ ዜጋው እንዲያልቅ እየሆነ ያለው። እውነታውን እናውራ ካልን ጉጠን እኮ ነው። እኛም ለኢትዮጵያ በሚል ነው የምናልፈውና ምናልባት ተስፋ የሚያሰጥ ነገር እኮ የሆነ የማይነገር አለ። ፖለቲካ እንግዲህ በ secret የሚደረግ ስለሆነ ምናልባት ውሳኔያቸውን እንጠብቅ ይሆናል። አለፈ ግን ለኢትዮጵያም ለአመራር ያሉትን የመጨረሻ እድል እንዳይሆን ብዬ እሰጋለሁ። ደግሞ አሁን ባለው ሁኔታ thank you። ሰላማችሁ ይብዛ። አምላክ መልካም መልካሙን ያበጅ።
አሚን አሚን አሚን። አብዱ፣ አቶ አብዱ እናመሰግናለን።
እሺ።
አድማጮች በልጠውናል ነው።
አዎ፣ በጣም የሚገርመው አድማጮቻችን በሙሉ በጣም ደስ ይላል። ያንተ ሚዲያ አድማጮች በጣም የሰከኑ ናቸው። በሰከነ አመለካከታቸው እንትን ይላል እና አንድ ነገር ግን እዚች ጋር ቅድም ካልከው
አንድ የመጨረሻ አድማጭ ገብቷል።
እሺ።
ጤና ይስጥልኝ አድማጫችን።
ጤና ይስጥልኝ ዳርሰማ፣ ሰላም ነው?
ሰላም እህተ ማርያም።
ማርያም ነው። ወለተ ማርያም ነው።
ሰላም ነሽ ወይ?
አለሁ። እንዴት ናችሁ?
ቤተሰብ ሰላም ነው?
እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ እንግዳህንም እንኳን አደረሰ ብያለሁ።
አሜን። እንኳን አብሮ አደረሰን።
ዳርሰማ እንግዲህ አስተያየት ልስጥ እስኪ።
መልካም መልካም፣ ቀጥይ።
አዎ፣ የዛሬው አስተያየት እንኳን ይከብዳል። እስኪ ትንሽ
እሺ።
ማለት ያው አሁን ማለት ነው እኛ መንግስትን ለመውቀስም ማለት ነው መንግስትን አሁን ህዝቡም ለመውቀስ እንትን ያለው ማለት ነው እና ትንሽ ስጋት የገባው መንግስት መግለጫ ስላልሰጠ ይመስለኛል። ሰጥቻለሁ ብሎ ያስባል፣ ግን እንዲህ የተሳፋ መግለጫ አልተሰጠም ብዬ ነው የማስበው እኔ ማለት ነው በራሴ።
ማብራሪያ ያስፈልገናል እያልሽ ነው?
አዎ፣ ማብራሪያ ያስፈልገናል። ለምን መሰለህ እኛ 120 ሚሊዮን ሰዎች ነን አይደለ? እንደ ህዝቦች ነን። ስለዚህ በደንብ ማብራሪያው ሰፋ ብሎ ቢሰጥ ነው እኔ እንዳስተያየት ነው። እንደገና ሌላው ጊዜው አይደለም ነው። እነዚህ የተፈቱበት ሰዎች አሁን ጊዜው አይደለም። ጊዜው አይደለም ያልኩበት ምክንያት አለኝ አይደለ እንዴ? አሁን እነዚህ ሰዎች ፖለቲከኛም አይደሉም እኮ የተፈቱት ሰዎች። እኛ በሽብርተኝነት እኮ የፈረጅናቸውም ተፈተዋል አይደል?
የነዛ group ያ ስለሆነ ይመስለኛል ሰው ትንሽ ስጋት የገባው። ለምን እዛ ጋር ያለውን ነገራችን አልቋጨንም። ገና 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 እኮ አንደኛው ላይ ነን ያለ ነው። ሁለተኛውን part እኮ አልጨረስንም አይደል እንዴ?
ጦርነቱ አላበቃም።
አዎ፣ ያንን ስላልጨረስን ነው ሰው ስጋት የገባውና እኔ ባጭሩ ማለት ነው እንደው ከበድም ስለሚል ስሜታዊ እንዳልሆን መንግስት በጣም በጣም የሆነ የተሳፋ መረጃ መስጠት አለበት። ራሱ ዶክተር አብይ ወጥቶ ሚዲያ ላይ መናገር አለበት። አመሰግናለሁ። ዳሰማ።
መልካም ወለተ ማርያም፣ እናመሰግናለን። እኛም።
አስተያየት ሰጪዎቻችሁ በሙሉ በጣም ደስ ይላሉ። ወለተ ማርያም እሷም በጣም ደስ የሚል አስተያየት ነው የሰጠችው። አቶ አብዱ ከሰበታም በጣም ደስ የሚል ነበረ እና ያው መንግስት ነገሮችን እንዲያስብበት ነው። እኔ አንድ እዚህ እርዳታ በመስጠት ለምሳሌ ጠይቀው ነበረ፣ በአውሮፕላን እርዳታ እንስጥ ብለው፣ ዶክተር አብይ ደግሞ ደሴና ላሊበላ ላይ ፈቅዶላቸው ነበረ። ያኔ አንድም ዶክተሩም ተናግሯል፣ አንድም ሰው ፈቃደኛ አይደለም። እነሱ የፈለጉት በእርዳታ ስም መሳሪያ ለማቅረብ ነው። ያን ደግሞ ሶሪያ ላይ አድርገውታል። ሶሪያን አሁን ላለችበት ውድቀት፣ አሁን ላለችበት ብጥብጥ የዳረጉት ለዛ ነው። አሁን እኛ በጣም የተረፍነው በአብዛኛው እርዳታዎች ለዛውም ያው እንግዲህ እያየነው ነው። መሳሪያ ይገባላቸዋል። አሁን ባለፈው የአየር መቃወሚያ በግመል ከዚህ እነዚህ እርዳታ ሰጪ ጉዳዩን ለማየት የሄዱ ሰዎች ተብሎ ቴክኒሽያን ነበረ፣ የአየር መቃወሚያ የሚተክሉ ቴክኒሽያን ነበሩ እና መንግስት ደርሶበት ነው ያንን ያጠፋው። ከዛ አንጻር ድሮንም ተፈታቶ አይመጣም ማለት የምትችል አይደለም። አሁን የእቃ ሲፈተሽ ምንድነው የሚያደርጉት መሰለ? እዛው መኪናው ላይ ነው የሚለጣጥፉት፣ መኪናውን አስመስለው መሳሪያውን በዛ አይነት ነው የሚያስገቡት። ከዚህ አንጻር እነሱ ኢትዮጵያ እንድትበተን ነው እየሰሩ ያሉት። መንግስት ግን ከዚህ በዘለለ ይሄ አሁን የአሸባሪና የዜጎች ውጊያ ነው አሁን ያለው። በኋላ ግን የእርስ በርስ ውጊያ እንዲሆን ነው እነሱ የሚፈልጉትና ዜጎች እርስ በርስ እንዲዋጉ ነው እየፈለጉ ያሉት። ይሄ ደረጃ እንዳይመጣብን መንግስት በከፍተኛ የሆነ ጥንቃቄ፣ አንደኛ ጦርነት በተራዘመ ቁጥር ችግር ያመጣል። ያንን ቶሎ መጨረስ መቻል አለበት። መፍትሄው ጦርነቱን መጨረስ ነው። ጦርነት ለመጨረስ ደግሞ አቅሙን እያጠናከረ እንዲመጣ እያጠናከረ እንዲመጣ በመፍቀድ አይደለም። ቅድም አንተ እንዳልከው መጀመሪያ ላይ ከትግራይ ማታውኑ ብድግ ብሎ በቃ ወጥተናል፣ የማሰቢያ ጊዜ እንዲሰጣቸው አለ። በእርግጥ ይሄኛውን ጉዳይ ለህዝብ የሚቀርብ አይደለም። ምክንያቱም የጦርነት ጉዳይ ነው። መንግስት ያው በራሱ በሰጠነው ስልጣንና ኃላፊነት መሰረት ሊሰራው የሚችለው ነው። በሁለተኛ ደግሞ እያባረረ እዛ ከደረሰ በኋላ ይኸውልህ ምንድን መሰለህ፣ አሁን ለመደራደር ነጮቹ ምን እየሰሩ መሰለህ? አንድ ሀገር ሀገር ለመሆን የምትፈልግ አንዲት ክልል ሙሉ ክልሉን ከለቀክላት የመደራደር ዓለም አቀፋዊ ሕግ አለ፣ የመደራደር መብት አላት። ግን አንድ ወረዳ እንኳን ከያዝክ ከዛ ክልል ያ በአንተ ግዛት ውስጥ ስለሆነ የመደራደር አቅም አይኖርም ይላል ህጉ ነው ይሄንን የሚለው። ስለዚህ እነሱ ዓለም አቀፉ ህግ ተጠቃሚ እንዲሆኑ አሁን ኮሪደር እየጠየቁ ነው። ትናንትና ድርድር ነበር ያሉት፣ አሁን ደግሞ ኮሪደር ይሰጠን ነው ያሉት። ኮሪደር እነሱ የሚፈልጉት መሳሪያ ማስገቢያ ነው። እኛ ሰላም እንዳናገኝ ለመጨረሻ ጊዜ ብትንትናችን እንዲወጣ አፍሪካን አንገት ለማስደፋት ነው። እኛ ደግሞ አፍሪካ ቀና እንድትል እየሰራን ያለን ዜጎች ነን። ከዚህ አንጻር መንግስት በተለይ አንደኛ ጦርነቱን ቶሎ መጨረስ፣ ሁለተኛ ህወሓት ጋር ያለውን ጉዳይ ቶሎ መፍትሄ መስጠት።
እንደውም ሰሞኑን አንድ በአምነስቲ ኢንተርናሽናል ሰሞኑን አንድ መግለጫ ወጥቷል። ከሳውዲ አረቢያ ተመላሽ የሆኑ የትግራይ ተወላጆች እየታሰሩ እየጠፉ ነው እና በዚህ በኩል የኢትዮጵያ መንግስት ዘር ነጥሎ የትግራይ ሰዎችን ከሳውዲ ሲመለሱ እየያዘ ወደማይታወቅ ቦታ እያደረሰ ነው ብሎ እሱ መግለጫ ሰጥቶ ነበር። ትናንትና ዲና ሙፍቲም ራሳቸው ይሄ የድርሰቱ የድራማው ክፍል ሌላው ክፍል እንጂ እውነት አይደለም ነው። እኔ ግን ይሄን ያየሁበት መንገድ ምንድን ነው? ታስታውስ እንደሆነ ባለፈው ሳምንት ህወሀት የምትንጫጫው ሳውዲ አረቢያ ያሉት ዜጎቻችን፣ ሳውዲ አረቢያ በእስር ላይ የሚገኙት ዜጎች ለመንግስት አሳልፎ እንዳይሰጥብን ወደ ሌላ ሶስተኛ ሀገር እንዲሄዱ እንዲደረግልን የሚል ነገር እያነሱ፣ ይሄ ሁለት ጥቅም አለው ለነሱ። አንደኛ ኢትዮጵያውያን ናቸው እነዚህ ሰዎች፣ ወደ ሌላ ሶስተኛ ሀገር ሲሄዱ ህወሀት በሌላ በኩል እነ ዶክተር ቴዎድሮስ አድሃኖም የእነሱ ቀመርናት ነው የሚባለው፣ ወደ ሌላ ሶስተኛ ሀገር ወስዶ በመንከባከብ ምን በማለት ስም እነሱን ማሰልጠንና ተዋጊ ኃይል ማዘጋጀት ነው። አንዱ ፓርቲ ነው። ሁለተኛው ደግሞ በአሁኑ ወቅት ጦርነቱ ከተጀመረ ወዲህ ቢያንስ ቢያንስ 60 ሺህና 70 ሺህ ገደማ የሚገመቱ፣ ምናልባት ተሳስቼ ሊሆን ይችላል፣ ግን ከዚህ ቁጥር በጣም የሚበልጥ ይመስለኛል፣ ወጣቶች በምርኮኝነት ተይዘዋል እዚህ ያሉ። እነዚህ ምርኮኞች ምርኮኞች ሳይሆኑ ከሳውዲ የተመለሱ ናቸው ብሎ እነሱን ለማስለቀቅ የሚደረግ ዘዴ ነው። እቺ ሆን ተብላ የተሰራች ታክቲክ ናት። አሁን እና አምነስቲ እንትኑ አልቆሙም፣ በቃ እየሄደ ነው።
እንትን ነው። በዚህ ላይ ደግሞ አንድ ነገር ልንገርህ። እነዚህ ከሳውዲ የመጡ እስረኞች ይዟቸው የመጣው ያስፈታው ዶክተር አብይ ነው። ይዟቸው የመጣውን እኮ ነው። አሁን እኮ እነሱ ምን መሰለ፣ እስረኞቹ ሲሰቃዩ ወያኔ እዚህ በነበረበት ጊዜ የበለጠ እሰሯቸው፣ እኔ ሳልፈቅድ የመጡ ናቸው እያለ አሳልፎ የሰጣቸው ዜጎች ናቸው። ዶክተር አብይ እንደመጣ ያደረገው በየቦታው ያሉ እስረኞችን እነዚህ የወያኔ ሰዎችና በቼኑ ይሄ ሰንሰለቱ ከዚህ ከኢትዮጵያ ተነስቶ እስከ አረብ በሚደርስ ሰንሰለት ነው ዜጎችን እያስወጡ ለበረሃ የሚሰጡት። ስለዚህ ዶክተር አብይ ራሱ በአውሮፕላን ጭኖ ያመጣቸው ናቸው፣ እንኳን ሊያስራቸው ቀርቶ ማለት ነው። ይህንን እንኳን አሁን አንተ እንዳልከው አንደኛ በጣም በሚገርምህ ነገር ቅድም ያልኩህ ዓለም አቀፍ ሕግ ለእነሱ ሙሉ በሙሉ ትተን መውጣታችን ራሳቸውን እንደ ሀገር እየቆጠሩ ዜጎቻችን ወደዛ በኩል አይሄዱ። ዜጎቹ የኢትዮጵያ ዜጎች እኮ ናቸው፣ ኢትዮጵያውያን ናቸው እኮ። አሁን እነሱ ይሄ ሁሉ ጦርነት ለመሰለ የሚሆነው ምናልባት ህገ መንግስቱ ሊስተካከል ይችል ይሆናል፣ ሊለወጥ ይችል ይሆናል። ህገ መንግስቱ ሲለወጥ ደግሞ አፍራሽ የሆኑ አንቀጾች ሊወጡ ይችሉ ይሆናል። በዛ ጉዳይ ላይ ይሄ ነገር እንዳይሆን አገር እንዳትረጋጋና መጀመሪያ ያቀዱት እቅድ አሁን አንተ አምነስቲ የምትለው አምነስቲን እስኪ ልንገርህ፣ አማራ አሮጊቶች ተደፍረዋል፣ ህጻናት ተደፍረዋል፣ ብዙ ነገር ሆኗል። አንድም ቦታ ላይ አምነስቲ ተቃውሟል? አፋር ላይ ያ ሁሉ ህጻናት ምንድን ነው በመጠለያ ባሉበት በመድፍ ጨርሷቸዋል። አምነስቲ ተናግሯል? አልተናገረም። ይሄ አምነስቲ ጦርነቱን ከኛ ጋር እየተዋጋ ያለ ነው። ስለዚህ አሁን እኛ ሁለት ነገር ነው የምናደርገው። አንደኛ ዶክተር አብይን ወጥረህ ሙሉ በሙሉ ሀገርን ከማፍረስ በዙሪያው ያሉ ሰዎች የዚህ አካል ሆነው አንዳንድ ጊዜ እሱ ዶክተር አብይ ብቻቸውን ወጣ የሚሉ ከሆነም no ተመለሱ ብሎ በመመለስ፣ ሁለተኛ ብቻቸውን እንዳይሆኑ በማገዝ፣ ሌሎች ነገሮችን በመስራት ሀገርን ማዳን ይጠበቅብናል። እኛ ዜጎች ደግሞ ስህተቶችን እየነቀስን በጣም በማራገብና ነገሮችን በመወጠር ሀገር እንድጠፋ ሳይሆን እነሱ የሚፈልጉት ይሄንን ነው። እኔ እናንተ ከፍተኛ የሆነ ዳርና ዳር ጫፍና ጫፍ ይዘን እንድንወጠርና ገመዱ እንዲበጠስ ነው የሚፈልጉት። ያ እንዳይበጠስ እንዳይወጠር በመቀራረብ ሀገራችንን ማትረፍ መቻል አለብን እንጂ እነሱ አሁን አንደኛ ደብረ ጽዮን አሁን ለውጭ ሀገራት እኮ መጻፍ አይችልም። በምን ስልጣኑ ነው የሚችለው? ሀገር እኮ አይደለም፣ አንድ ሽፍታ እኮ ነው። ለሽፍታ ግን የበላይነት ተሰጥቶት የሽፍታ ዶክተር አብይ እስካሁን በሲኤንኤን ቀርቦ ተጠይቋል?
አልቀረበም።
እሺ፣ የሀገር መሪ እኮ ነው። እንደ ሄዶ ተዋግቷል። በየትኛውም አፍሪካ ክልል ያልተደረገ እንደ አባቶቹ ሄዶ ከጦርነት ሲመለስ ቢቢሲ ስለመሄዱም ስለመምጣቱም እኮ አላወራም። ሁለተኛ አልጠየቀውም እኮ። ግን ሽፍቶችን ጌታቸው ረዳን፣ ደብረ ጽዮንን፣ ማን ነው ደግሞ ይሄ ታደሰ ወረደን፣ እንደገና ደግሞ ጻድቃንን የምትላቸውን ሰዎች እየፈለገ ያነጋግራል።
ታደሰ ወረደን፣
ይሄ ማለት ጦርነቱ ብቻችንን ሳይሆን ዓለም በሙሉ እየተዋጋን ነው ያለው። እኛ ደግሞ ዓለም ተባብሮ ወግቶን ብቻችንን መክተን አሸንፈን እናውቃለን። እና ከአሁንም ወደ ህዝብ እንዲመለስልን ነው እንጂ ሰው አይደለም መላእክት የተሳሳቱበት ዓለም እኮ ነው ያለ ነው። በእኛ እምነት ሳጥናኤል የሚባል መልአክ ሲያጠፋ ወርዶ ሰይጣን ሆነዋል እንላለን። ስለዚህ መልአክ በተሳሳተበት ዓለም ሰው ብዙ ስራ የሚሰራ ለምን ይሳሳታል ልንል አንችልም። ግን ስህተቶቹ ቶሎ መታረም አለባቸው ለማለት ነው።
መልካም፣ ሰዓታችንም እያለቀ ነው። በነገራችን ላይ መንግስት ማብራሪያ ይሰጣል የሚል ግምት አለኝ። አብዛኛው ሰው ለሀገሩ ተቆርቁሮ በሀገሩ ጉዳይ ላይ ህመም ላይ ነው ያለው። እነዚህ ነገሮች ማስተካከያ እስኪሰጣቸው ድረስ ታግሶ የሚጠብቅ ይመስለኛል። በሌላ በኩል እስካሁንም የተፈጠረ ነገርም የለም።
አድማጮቻችንም በዚቹ ባገኟት ደቂቃዎች ውስጥ ሀሳባቸውን ሲገልጹ እንዳየ ነው አልገባንም፣ ግራ ገብቶናል ብዙዎቹ እና መንግስት ማብራሪያ ይስጠን ነው። ምክንያቱም መንግስት ነው ሀገር እያስተዳደረ ያለው። መንግስት ደግሞ ሰፊ ነው፣ ብዙ ነገር ነው፣ ከብዙ angle ነው አንድ ነገር የሚያየው። እኛ እንደ ዜጋ የሀገራችን ጉዳይ እንትን ብሎን አንድን ነገር ወስደን አጥበን ነው የምንመለከተው። መንግስት ደግሞ መላው ሀገሪቱ ላይ ያለውን እየተከናወነ ያለውን ነገር እኛ ማናያቸው ለመንግስት የሚታዩ ነገሮች ማለት እንደዚህ አይነት የፖለቲካ ውሳኔዎች ሲወሰኑ እኔ አብይ ወይም የጠቅላይ ሚኒስትር ቢሮ ብቻውን ይወስናል የሚል ግምት የለኝም። የደህንነት ቢሮውን በዚህ ጉዳይ ላይ ሌሎች የሚያማክሩም አካሎች ያሉበት ይመስለኛል እና ከመረጃ ከምናምንም በተቀነባበረ መልኩ የተዘጋጀ በቂ መረጃና ታስቦበት የሚሰጡ ነገሮች፣ ምክንያቱም በጣም sensitive ነው ይሄ part። የኢትዮጵያ ጉዳይ ብቻም አይደለም፣ የምስራቅ አፍሪካ ጉዳይም ነው። ብዙ ጉዳይ ነበር የምናጣው እና እነዚህ ነገሮች angle ኦቻቸው ታይተው የወጡ ነገሮች ናቸው የሚል ግምት አለኝ። ግን የማወቅ መብት አለን። ስለዚህ ይሄን የማወቅ መብታችንን ነው አንስተን የጠየቅነው። ከዚህ አኳያ ነው እንግዲህ መንግስትም በቂ ምላሽ ይሰጠናል የሚል ግምት ይኖረኛል። ሰሞኑን ማብራሪያዎቹ የሚሰጡ ማብራሪያዎች አንዳንድ ሰዎች ሲናገሩ ምናልባት እንዴት ምህረትና ይቅርታ ይደረጋል በወንጀል የተከሰሱ ሰዎች ነው ያለው። ትላንትና ዶክተር ጢሞቴዎስ የፍትህ ሚኒስትሩ ማለት ነው፣ ምህረትም አይደለም ክስ ማንሳት ነው ማከናወን ነው። ክስ ሊነሳ ይችላል። ክስ ተነሳ ማለት ግን ሰውየው ከዚህ በኋላ አይጠየቅም ማለት አይደለም። ክሱ ተነስቷል፣ ግን እንደገና መቀጠል የሚቻልበት የህግ አግባብ እንዳለ ነው። ዛሬ ምሽት በያውንዴ 33ኛው አፍሪካ ዋንጫ ይከናወናል። አንድ ዓመት ተራዝሟል። ኢትዮጵያም ጨዋታ አላት። ምናልባት መክፈቻውን ካሜሩን ከቡርኪና ፋሶ ጋር ነው የሚያደርገው። 4 ሰዓት ላይ ኢትዮጵያ ከኬፕ ቨርዲ ጋር ጨዋታ ታደርጋል። ይሄ 450,000 500,000 የማይሞላ ህዝብ ነው። 120 ሚሊዮን ከ450,000 ህዝብ ከተመረጡ 11 ተጫዋቾች ጋር ይፋለማሉ። በነገራችን ላይ ግማሽ ሚሊዮን ይሁኑ እንጂ ከነሱ እጥፍ የሚሆን ዜጎቻቸው ፖርቹጋልና አሜሪካን ነው የኬፕ ቨርዲ ሰዎች የሚኖሩት። ከነዚህ ውስጥ አንድ ሰው ብቻ ነው ከሀገራቸው ከኬፕ ቨርዲ ያስመረጡት። አብዛኛዎቹ ከውጭ የተመረጡ ዜጎቻቸው ናቸው፣ ፕሮፌሽናሎች ናቸው። ግን እስከ ዛሬ ድረስ ከነበረው የኢትዮጵያ ቡድን የተሻለ ኳስ የሚጫወት ቡድን ነው የሚል መረጃ አለኝ እና ዛሬ የምናሸንፍ ይመስለኛል። ምናልባት የሀገራችን ጉዳይ ሲሆን በጣም ያመናል። ማታ ጥሩ ነገር እንሰማለን፣ ጥሩ ነገር እናያለን ብዬ አስባለሁኝ። የሀገራችን ጉዳይ ሁላችንንም ያሳምመናል። ዘላለም የቅድሟን የጀመርከውን ትጨርስልናለህ ብዬ አስባለሁኝ። መጨረሻ ላይ የምትለው ነገር ካለህ እሱን እንስማና እናጠቃል።
መጨረሻ ምንድን ነው ያው የኛ ይሄ የአፍሪካ ጨዋታ እንዳይካሄድ አሜሪካ በጣም ትልቅ ተጽዕኖ አድርጋ ነበር። ታውቃለህ?
ያው እንጂ ደግሞ እሱንም አላውቅም እዛ
እና ተጽዕኖ አድርጋ ነበር። በተለይ የኢትዮጵያ ቡድን ማለፉ በጣም አስደንግጧቸዋል። ምክንያቱም ይሄ አሁን የኢትዮጵያ ቡድን እዛ ጋር ማለፉ እንደውም ካሜሩን ሲገባ ማነው አይደለ?
ያውንዴ ያውንዴ
አዎ ሲገባ የነበረው አቀባበል አፍሪካዊ አቀባበል ነበር የተደረገለት። ከዚህ ነገሩ ጋር የተያያዘ ነው እና ምናልባት ልጆቻችን በአፍሪካዊ ስሜት ይጫወታሉ። እኛ ምንድን ነው የምንፈልገው? እኛ አፍሪካውያን ነን። ኬፕ ቨርዲን ብታሸንፍ ኢትዮጵያን ብታሸንፍ አንድ ነን። ምናልባት እግዚአብሔር ከፈቀደ አንድ ዶክተር አብይም የጀመረው አለ ማለት እኛ አፍሪካውያን አንድ መሆን አለብን የሚል ምናልባት አንድ እንሆን ይሆናል እና ከዛ በኋላ ይሄ የአፍሪካ ህብረት በየአመቱ አገር እንትን የሚመራው አለ አይደለ? በዛ ምናልባት በየ3 ዓመት፣ በየ4 ዓመት፣ በየምናምን ዓመት ለእያንዳንዱ ሀገር እየተወዳደረ አፍሪካን የምንመራበትና ትልቅ አፍሪካ የምንመሰረትበት ሊሆን ስለሚችል ያኔ ልክ የአሜሪካ ቡድን እንደሚባለው የአፍሪካ ቡድን ተብሎ ከየሀገሩ አንዳንድ ተጫዋች የሚመረጥበት ሁኔታ ሊፈጠር ስለሚችል በእርግጥ ደግሞ ዛሬ ዋሊያዎቹ በከፍተኛ እንትን እንደሚጫወቱ አውቃለሁኝ ስሜት። ይሄ በተለይ ደግሞ ዛሬ ደግሞ ብናሸንፍ ደግሞ የምናሸንፈው ኳስ ብቻ አይደለም፣
አሜሪካን እንዳትለኝ።
አዎ፣ ኳስ ብቻ አይደለም፣ አስተሳሰብ ነው የምናሸንፈው ዛሬ። ከዛ አኳያ ያው ይሄ ዋሊያዎቹ በደንብ ይጫወታሉ ብዬ አስባለሁ። ብዙ ከ professional ስለመጡ ሳይሆን የእኛዎቹ ብዙ ጊዜ አብረው ነው የኖሩት። እነዛ ብዙ አይተዋወቁም። ከዛ አንጻር የጊዜው ረዘም ያለ ጊዜ አብሮ መሆናችንም ቀላል አይደለም። የተሸከሙትም አደራ ቀላል ስላልሆነ እስከ ዛሬ ከነበረው ይልቅ አሁን በቀደምም የወዳጅነት ጨዋታ አድርገው ነበረ። 3-2 ነው ያሸነፉት ሱዳንን። ያም ቀላል ቡድን አይደለም። ስለዚህ ዛሬ እናሸንፋለን።
በነገራችን ላይ በአፍሪካ ዋንጫ ታሪክ ሶስት የምስራቅ አፍሪካ ሀገሮች ሲያልፉ የመጀመሪያ ጊዜ ነው። ይሄ በጣም ትልቅ እድል ነው። የተከበራችሁ አድማጮቻችን፣ እየተከታተላችሁት የነበረው በአዋሽ 90.7 በየሳምንቱ እሁድ ከ5 ሰዓት እስከ 7 ሰዓት ድረስ በቀጥታ ስርጭት የሚተላለፍላችሁ የሀገርን መልክ ፕሮግራማችን ነበር። ዛሬ እኔ ዳርሰማ ሶሪ ከዚህ ከስቱዲዮ ፕሮግራሙን እየመራው፣ ኢንጂነር ዘለቀ ረዲ እንግዳ የሆነው፣ ዘላለም ደግሞ እናንተን እያስተናገደ የነበረው ፕሮግራም በዚህ ያበቃል። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። ሀገራችን ሰላም ትሁንልን። ስለ እውነት ስለ ኢትዮጵያችን እንሰራለን።